ሄዳለሁ፣ ዱባይ ሄዳለሁ፣ ምናምን አሜሪካ ሄዳለሁ። እኔ ዱዓ ማድረግባቸው የነበሩ ነገሮች መሳካታቸውን ራሱ notice ሳላደርግ ደስተኛ ሆኜ ኖሬ አውቃለሁ። ብዙ ጊዜ አልቃሻ ነኝ።
አልቃሻማ ነሽ።
የመጀመሪያው life principle ላይ መኖር ነው። ደስ ብሎኝ መኖርን እፈልጋለሁ። አላህ በሰጠኝ ረሕመት ተጠቃቅሜ መኖር እፈልጋለሁ። ከነገ ይልቅ፣ ከነገ ወዲያ ይልቅ ዛሬ በጣም አሳሳቢ ነው ለኔ። ዛሬ በጣም ወሳኝ ነው ለኔ። ብዙ ጊዜ በጣም long term የሚባል ፕላን አልይዝም።
እውነት?
አዎ፣ ላላህ ነው የምተወው እሱ። ነገር ግን በቃ መኖር ነው የምፈልገው። የእውነት meaningful የሆነ ኑሮ መኖር። በጣም በጣም በቃ ሳልረበሽ፣ ሳልሮሮጥ፣ ምን ሳልል ምናምን ነገር ማድረግ የምፈልጋቸው ነገሮች፣ ነገ ከነገ ወዲያ የዛሬ ዓመት ማድረግ የምፈልጋቸው ነገሮች ዛሬን ሳይነጥቁኝ፣ ዛሬ ያለው ሳቄ፣ ዛሬ ያለው ደስታዬ፣ ልጅነቴን ሳይወስዱብኝ መኖር ነው የምፈልገው። That's my life principle.
Wow. እንዴት ናችሁ የማራኪ ወግ ቤተሰቦች? ማራኪ ወግ ዛሬ ሲመለስ ደግሞ በዚህ በሚያምር ቤት ውስጥ በጣም የሚያምር ታሪኳን የምታካፍለን ምርጥ እንግዳ ውስጥ እየጠበቀችን ነው። ሄሪ አህመድ ትባላለች እንግዳችን። ከ720 ብር ደሞዝ እስከ ትልቅ ድርጅቶችን መምራት ማስተዳደር፣ እንደዚሁም ደግሞ በአሁኑ ሰዓት በጣም ትልቅ የ marketing ድርጅት ያላት፣ በሚሊዮኖች የምታንቀሳቅስ፣ እንደዚሁም ደግሞ ለብዙዎች የስራ እድል የፈጠረች ሴት ነች። የመጣችበትን መንገድ፣ የስራዋን ባህል፣ ብዙ ብዙ ስለ ቤተሰብ የማንጨዋወተው ነገር የለም። እናንተ ብቻ አብራችሁን ቆዩ። Subscribe ያደረጋችሁ እኛ ወደ ውስጥ እንገባለን።
ራምዚን ሪል ስቴት ከፈጣን እንቅስቃሴዎች መሃል ቡርጅ ከሊፋ ቀድመን ተገኝተናል። ከ2 አስርት ዓመታት በላይ ቆይተን ባሞቅነው ከተማ ላይ በምንሰጣቸው አገልግሎቶች ታላላቅ ሽልማቶችን ተጎናጽፈናል።
Ramzin Real Estate by Ahmed Zain.
ራምዚን ሪል ስቴቶች ነን። ከዱባይ እስከ አሜሪካ፣ ከኮሎምቢያ እስከ አዲስ አበባ በፈለጉት ቋንቋ በሚያዋሯችሁ international ኤጀንቶቻችን ልናገለግሎ ቆመናል። ራምዚን ሪል ስቴት።
የመጣች ነው እንግዳችን። ተመልካቾች እንገባለን። ሄሪ።
ይዞ ታዲያስ እንዴት ነህ?
ሰላም።
ደህና ነህ? በዚህ ዝናብ፣ በዚህ ዝናብ፣ በዚህ ብርድ።
ክረምት ላይ ነው የተገናኘ ነው።
እንኳን ደህና መጣህ ዙዬ።
እንኳን ደህና ቆየሽ ሄሪ።
ሰላም ነህ?
በጣም ደህና ነኝ። ሄሪ፣ አንቺም እኮ ያው የስራ ባህሪሽ ዞር ዞር ያደርግሻል። በተለይ በፊት በጣም marketing እኮ በጣም ያዞራል።
በጣም። በጣም አንድ ጊዜ ስንጫወት ነግሬህ ነበረ። በጣም ነበረ የምዞረው። አዲስ አበባ ብቻ አይደለም፣ ክፍለ ሀገር ሳይቀር በጣም ነበር የምዞረው። ደርሶ መልስ እሄዳለሁ። አንዳንድ ጊዜ የማይመች ሀገር ሲሆን አዳር እሄድ ነበረ። 6 ዓመት 7 ዓመት በፊት በጣም ነበር የምጦዘው ነው የሚባለው፣ የምዞረው ሳይሆን።
Like drive እያደረግሽ በትራንስፖርት?
አይደለም። አይ፣ እንደሱ ሄጄ አላውቅም። ምናልባት አዳማ ድረስ እንደዛ ላደርግ እችላለሁ። አዎ። ከዛ በተረፈ ግን እንዳለው plane available ካለ በ plane እሄዳለሁ። ምክንያቱም መዞር ይጠይቃል ስራችን፣ ሱቆችን ማየት፣ agent ኦች ካሉ ከ agent ኦች ጋር መነጋገር፣ ከነሱ ጋር ምሳ መብላት፣ ማውራት ይጠይቃል እና ብዙ ቦታ ሄጃለሁ።
Yeah፣ አንቺ ደግሞ ደስ የሚለው እዚህ like አዲስ አበባ ውስጥ ወይ ደግሞ እዚህ ኢትዮጵያ ውስጥ ክፍለ ሀገር ብቻ ሳይሆን ወደ ውጭ ብዙ travel ታደርጊያለሽ።
አዎ፣ ብዙ ነው የሚባለው።
አልፎ አልፎ
አንድ 20 ሀገር ምናምን ሄጃለሁ መሰለኝ ስቆጥረው ባለፈው።
20 ሀገር?
አዎ ሄጃለሁ። እሱ በጣም exciting ነው። ለስራ የተወሰነ ጊዜ ሄጃለሁ። ከዛ በኋላ ግን ያው ለማየት purpose ብቻ ብዬ ሄድኩባቸው አሉ። በጣም ነው የምወደው።
ምን travel ማድረግ?
በጣም በጣም በቃ ሌላ ሰው ነው የምሆነው። Completely ሌላ ሰው ነው። Energy ይቀየራል። አዎ፣ street food እወዳለሁ ምናምን። እንደዚህ luxury የሆነ trip አይደለም ብዙ ጊዜ የሚሄደው። Reasonable ነው ብዬ ነው የምላቸው። አካሄድም ሲሄድ በማርፍበትን ቦታ ምናምን ነገር ግን በጣም ነው የምወደው travel ማድረግ በጣም።
በጣም አሪፍ። አሁን ሄሪያ እየኖረችው ያለው life ትመኘው የነበረው፣ ታስበው የነበረው፣ በፊት ታስበው የነበረው life ነው እየኖረች ያለችው?
አዎ።
የምር?
አዎ፣ ግን ቅርብ ጊዜ ነው realize ያደረኩት። ቅርብ ጊዜ ነው ዱዓ ማድረግባቸው የነበሩ ነገሮች ለካ እውነት ሆነዋል የሚለው ነገር የገባኝ በጣም በቅርቡ ነው። ግን አልሐምዱሊላህ አልሐምዱሊላህ በጣም ብዙ ነገሮች ምናልባትም ካሰብኩት በላይ ፈጥኖ ሊሆን ይችላል። ግን ምኞቴ ነበረ።
ተመልካቾች፣ የምንገኘው በሀይሪ አህመድ ቤት ውስጥ ነው። ገና ጨዋታችን መች ተነካ? ጨዋታችን ይቀጥላል። ቢሮዋ፣ ቤቷ፣ ኑሯ፣ ህይወቷ ምን ይመስላል? ብዙ የምታጋራችሁ ነገሮች አሉ። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። Subscribe አድርጉ። ይመቻችሁ። አሁን ብዙ ጊዜ በልጅነት ወይም ተማሪ ሆነን ወደፊት እንደዚህ አይነት ቤት፣ እንደዚህ አይነት ኑሮ፣ እንደዚህ አይነት ስራ፣ እንደዚህ አይነት ድርጅት Dream የምናደርጋቸው ነገሮች አሉ አይደለ?
እንላለን።
ያንቺን በደንብ እንድትነግሪኝ ስለፈለግኩ ነው። እሱ ነገር እንዴት እንደሰራልሽ ምናምን ወደኋላ መለስ ብለን እንጨዋወታለን።
መልካም። ምናልባት ፓይለት ዶክተር ብዬ ሊሆን ይችላል ልጅ ሆኜ። ልጅ ሆኜ እንደዛ ብዬ ሊሆን ይችላል። ግን ያው ultimate goal ኡ ግን የምንፈልገው አይነት ኑሮ ለመኖር ነው ፓይለትነቱንም ዶክተርነቱን የምንመኘው አይደል? በጣም ልጅ ሆኜ አባቴ አረብ ሀገር ሊሄድ 6 ዓመት ልጅ ሆኜ መሰለኝ የመጀመሪያ ጊዜ ኤርፖርት ተወሰድኩ ማለት ነው።
ለመሸኘት።
ኤርፖርት ተወሰድኩና ከዛ ሰፈር ውስጥ በጥብጥ ነበረ ብታይ፣ እኔ ነው የሚሄደው፣ እኔ ነው የሚሄደው፣ ታክሲ ጭቅ ብለን እንሄድ ነው።
ለመሸኘት አሁን እንዲህ ልትመላለሽበት
ሌሊት ሙሉ ራሱ ታደረኛ ቤት መሸኛ ፓሪ መሆኑ ነው።
ኤርፖርትንም ከዛ በፊት ያው የማየት እድሉ ራሱ የለም።
አልነበረኝም። አይ አልነበረኝም። ይሄኛው ሁለተኛው ተርሚናል አልነበረም፣ አንደኛው ተርሚናል ነበር እና የሆነ ፍርግርግ ብረት አለ። ብረት ውስጥ ቆመህ ነው የምትጠብቀው የምትሸኘውን ሰው በሙሉ። If you are lucky ገብተው ሻንጣቸውን ከሸኙ በኋላ ይመጡልሃል አንዳንዶቹ። If not በዛው ይሄዳሉ። ግን ማየት ትችላለህ። Check-in ሲያደርጉ ምናምን ትንሽ ነበር ተርሚናሉ አለ፣ እንደ ህልም ሆኖ ጭንቅላቴ ውስጥ still አለና ከዛ I think ከዛ ጊዜ በኋላ አየኋቸው ፓይለቶቹን፣ ሆስተሶቹን ምናምን ነገርና እናቴ የነገረችኝ እንደዚህ ቀሚስ ለብሰው የሚያማምሩ ሴቶች ምናምን ናቸው። እና የዛን ጊዜ ጸጉራቸውንም ይለቁ ነበር መሰለኝ፣ I don't know፣ ብቻ ሻንጣ እየገፉ ምናምን ነገር አለ። በጣም አይቻቸዋለሁ። የሚያስተናግዱት ናቸው ብላ አለችኝ እናቴ።
ሆስተሶቹን ማለት ነው።
ሆስተሶቹ ነው። ከዛ በጣም ረዥም ጊዜ ሆስተስ መሆን እፈልግ ነበር፣ እመኝ ነበር። ኧረ ትልቅ ሆኜ ራሱ ጊዜ ተወዳድሬ ያውቃለሁ። ከዛ መቼ ነው የቀየርኩት? Maybe ኮሌጅ ከገባው በኋላ ሌላ additional እንትኖች ይኖሩኝ ጀመረ። በደንብ ሌላ ነገር ብሰራ፣ ውጭ ሀገር ብሄድል ነበረ። ውጭ ሀገር ሄጄ መስራት አለብኝ እል ነበር። ኧረ ብዙ ህልም ነበረኝ። ግን ብቻ መጨረሻዬ ግን ስጠጋ ስጠጋ የሚጨበጥ የምለው ህልም ግን ያው ውጤታማ መሆን እፈልግ ነበር። ምንም ነገር ብሰራ ምንም successful ነው መሆን ያለብኝ እኔ አዎ እሱ ነበረ።
በምገባበት ሙያ።
አሁንም ለልጆቼ ስነግራቸው እንደሱ ነው የምላቸው። ምንም ነገር ስሩ ምንም ብቻ ግን እንዲሳካላችሁ አድርጎ ነው የምላቸው።
ያው አንዳንዴ እንትን ይባላል፣ የምትወደውን ያገኘውን ውደድ ስራ የሚባል
ግድ ነው። አዎ፣ በተለይ አፍሪካ ውስጥ እየኖርክ፣ በተለይ እንደ ኢትዮጵያ አይነት ድሀ ሀገር ውስጥ እየኖርክ በቃ በደንብ ፍቅር አድርገህ ነው እንጂ መስራት ያለብህ ያገኘኸውን ነገር፣ ያገኘኸውን እህል ውሃ የሚሰጥህን ነገር መውደድ አለብህ። Happen to be ግን ደስ የሚል ኢንዱስትሪ ውስጥ ገባሁ።
በጣም አሪፍ።
Marketing ተማርኩኝ። ከዛ ከተለያየ ሰው ጋር የሚያገናኝ በጣም open ነው። እዚህ ጋር ብቻ ነው የምትሰራው የሚልህ የለም። ተነስተህ የመድኃኒት እቃ ሻጭ ልትሆን ትችላለህ። ታነባለህ ስለ equipment ኡ ምናምን ነገር detail information እንዲኖርህ ታደርጋለህ። ተነስተህ ጫማ ሻጭ መሆን ትችላለህ። ተነስተህ ኮስሞቲክስ ሻጭ መሆን ትችላለህ። You just need ይሄ የ product ኡን knowledge ነው የሚያስፈልግህ። ለሱ alert የሆነ ፈጣን ሰው፣ ቶሎ ሲያስተምሩት የሚገባው ሰው፣ የሚያውቀውን ደግሞ ለሰው ጥሩ አድርጎ የሚነግር ሰው መሆን ብቻ ነው የሚጠበቅበት። Marketing በጣም ሰፊ ነው እንትኑና እዛ ውስጥ ገባው። ከተለያዩ ሰዎች ጋር መገናኘት ጀመርኩ። ከዛ በቃ እኔ ዓለም እኔ እንደማውቃት ጠባብ እንዳልሆነች እየገባኝ መጣ፣ እየገባኝ መጣ። ስለዚህ ከእድሜ ጋር ከ exposure ኤ ጋር ህልሜ እየተቀየረ እየተቀየረ መጥቷል። ግን ያው መጨረሻው ግን ያው በሰላም እንደዚህ ስክን ብዬ ለራሴ ሳላጣ፣ ለልጆቼ ሳላጣ፣ ለቤተሰቤ ሳላጣ መኖር ነበር ህልሜ። አልሐምዱሊላህ እሱን አሳክቻለሁ።
በጣም አሪፍ።
በጣም የምታወቀው watermelon በመውደድ ነው። ጓደኞች የሚስቁብኝ ይመስለኛል። አሁን ለአንተ ብዬ ነው የፈጨሁት እንጂ።
ጥሬውን ነው። እንደ ሴቶች ቤት በጣም እንደሚያሳልፉ ሴቶች አይመስለኝም ያንቺ ህይወት። እንዴት ነው ከቤት ጋር ያለሽ ቁርኝት? Like ስራሽን ስለማውቀው ወይስ ደግሞ በተቃራኒ ነው?
አይ እንትን እንዴት ነኝ፣ ብዙ አይመቸኝም። አሁን የስራዬ እንትኑ ብዙ ቤት አያስቀምጠኝም። ቤት ብዙ አልቀመጥም ያለሁት፣ ግን የቤት ነገር ሙያ ምናምን በጣም ጎበዝ ነኝ። በጣም የእናቴ ልጅ ነኝ ብዬ ነው ራሴን የምጠራው። አሁን አሁን ይደክመኛል፣ so ብዙም enjoy አላደርገውም cook ማድረጉን ምናምን ነገር እንጂ በፊት በጣም ነበር enjoy ማድረገው። አሁን ያው ከእድሜው ጋር መሰለኝ ይደክመኛል ቤት ስመጣና so why not ሌላ ሰው እሱን እንዲሰራልኝ ያደረግኩት ስለሆነ፣ አዎ በቃ ሁሉም ቦታ ላይ perfect መሆን አይጠበቅብኝም ብዬ ብዙም አይደለሁኝም። Unless እንግዳ ስጠራ ምናምን ነገር፣ ምናልባት ለልጆቼ Sunday Sunday አንዳንድ ጊዜ breakfast ትሰራላቸዋለሁ። ካልሆነ በስተቀር ቤት ስመጣ ለማረፍ ነው የምመጣው። ቤት ስመጣ ቤቴ ለመሆን፣ relax ለማድረግ ነው የምመጣው እና ብዙም አይደለሁም። አሁን ቤት እንደሚውሉ ሴቶች ብዙም አይደለሁም።
So ሄሪ በልጅነት ነው እየሰራሽ ያደግሽው። አሁን ጊዜውም ሁኔታውም አይፈቅድም ቤት ውስጥ ስራዎችን ለመስራት፣ ቤት በጣም ረጅም ሰዓት ለማሳለፍ ምናምን ነው የምትይው።
ወይ አዎ። አይፈቅድም።
በልጅነት ቤተሰብ በጣም እያገዝሽ ያደገች ሴት ነሽ።
እንደዚህ ሁሉ ኃላፊነት እኔ ጫንቃ ላይ ተጥሎብኝ ነበር ለማለት ይከብደኛል። እናትና አባቴ ራሳቸው እየሰሩ ነው ያሳደጉን። ከዛ ያው graduate እንዳደረግኩ ወዲያው ትንሽ ወራት ሰርቼ ደግሞ ወዲያው አገባሁ። ምናልባት ከዛ በኋላ ላይ ኮሌጅም እያለሁ ዝም ብዬ ራሴን ግን ራሴን ማገዝ ላይ ምናምን ልክ እንደ አዲስ አበባ ልጆች ወይም ደግሞ ከተማ እንዳለን ልጆች እንትን አልነበረም። ራሴን support አደርግ ነበር። ልጆች tutor አደርግ ነበረ። በደንብ ድህነታችን ታውቆኝ ነበረ። ያው ቤተሰቦቼ ድሃ የሚባሉ ቤተሰቦች ናቸው። የሚሰጡን የሚወረስ ነገር እንደሌለን አቅ ነበረ በደንብ። የመጀመሪያ ልጅ ነኝ። ስለዚህ ለታናናሾቼ at least በሌላው ቢቀር mentor መሆን፣ ሞዴል መሆን ግዴታ ነበረብኝ። እንደዚህ ብዙ ነገር ወስጄ፣ ኃላፊነት ወስጄ እንትን ባልላቸው ግን እናትና አባቴ አረብ ሀገር በነበሩ ሰዓት ኃላፊነት ነበረብኝ የተወሰነ ጊዜ ድረስ፣ በተለይ ካገባው በኋላ ያለውን።
እናት አባትሽ like እናንተ ገና ራሳችሁን ሳትችሉ ነው የወጡት?
ትንሽ ሆነን ነው። አዎ፣ ትንንሽ ሆነን ነበር፣ ይሄዱ ይመጡ ነበረ። አባቴማ በጣም እኔ ብቻ ልጅ እያለሁ ነው መሄድ የጀመረው ሳውዲ። እኔ ብቻ ነበርኩኝ ልጅ። ሰው ይሄዳል፣ ይጠርዙታል። መጠረዝ የሚባል ነገር ነበር የዛኔ።
ይሄ መታፈስ ምናምን።
አዎ፣ እንደዛ ይይዙታል እና በቃ በጣም ይነግረን ነበር እየመጣ። ግን ወታደር ነበር አባቴ፣ የደርግ ወታደር ነበረ። ሰው የተወሰነ እኔ እንጃ ስንተኛ ክፍል ድረስ እንደተማረ፣ አራተኛ አምስተኛ ክፍል ድረስ ብቻ ሊሆን ይችላል የተማረ፣ ማንበብና መጻፍ ብቻ ሊሆን ይችላል የሚችለው። የገጠር ልጅ ነው። ከዛ ውትድርና ገባ። ከዛ እናቴን አገኘ ምናምን ተጋቡ። ምንም ያህል የ life experience አልነበረውም። በጣም young ነው ነበረ አባቴ። አሁንም በጣም ወጣት ነው፣ በጣም ወጣት ነው። እና ከዛ በቃ የሚያውቀው ብቸኛው ነገር ብቻ ገጠር አድጓል። ከዛ ውትድርና ሄዷል። ከዛ አረብ ሀገር ሄዷል። ያ ነው የ life exposure የነበረው እና
አረብ ሀገር like ኑሮን ለማሸነፍ በቃ።
በቃ life ኣችንን እኛን ለመርዳት ብሎ ነው ሄደ። ሲሄድ የዛን ጊዜ ኡምራ ብለው ነው የሚሄዱት፣ ኡምራ ጸሎት ብለው ነበር የሚሄዱት እና ሴቶች ብቻቸው መሄድ ስለማይፈቀድላቸው ሌሎች መስራት የሚፈልጉ ሴቶችን tag እያደረገ ከራሱ ጋር ከእሱ ጋር ነበር ይዞ የሚሄደው። የተወሰነ አመት ካየው በኋላ ኢቃማ ምናምን ነገር የሚባለው ሲኖር ይመስለኛል እናቴን ወሰዳት። እናቴን ወሰዳት ቋሚ ስራ ሲኖረው፣ ቤት ተከራይቶ መኖር afford ሲያደርግ ምናምን እንጂ እዛም ሄዶ ራሱ ገጠራ ገጠር ምናምን ነበር የሚሰራው። እና ቤተሰቦቼ በጣም ብዙ መስዋዕትነት ከፍለዋል። የሚችሉትን ነገር ሁሉ አድርገዋል። የኛ የተሻለ ነገር ሊሰጡን፣ የተሻለ ትምህርት ቤት፣ ያው ከቤት እንዳንወጣ፣ ኪራይ ቤት ነበር የምንኖረው። ስለዚህ ጎዳና እንዳንወድቅ፣ ሰው ጋር ዘመድ ጋር ጥገኝነት እንዳንሄድ ምናምን የሚችሉትን አድርገውልናል። ለዚህም በጣም grateful ነኝ። አሁን ቤተሰብ ስሆን፣ ቤተሰብ ስመሰረት ነው የከፈሉት መስዋዕትነት ራሱ የገባኝ። ከዛ እንደዛ እያልን ያስተማሩን።
እዛ ሆነው like ገንዘብ መላክ ጀመሩ።
በቃ በየወሩ ይልኩልናል።
ከዛ አንቺ ቤት ያለውን ኃላፊነት
አዎ፣ ትንሽ እያለሁ አክስቴ ነበረች ከኛ ጋር፣ አክስቴ ነበረች፣ አጎቴም አለ። በሳምንት እየመጣ ያየናል።
አክስቴ ግን እኛ ጋር የምትኖር የአባቴ እህት ነበረች እና እሷ አስቤዛ ገዝታ ይሄ ሽሮ እህል ታዘጋጅልናለች፣ እንጀራ ትጋግርልናለች ምናምን ነገር፣ ምሳቃችንን ይቋጠርልናል። ጠዋት ትምህርት ቤት እንሄዳለን፣ እዛ ውለን እንመጣለን፣ ቁራን ቤት እንሄዳለን ምናምን። ሰው ሲያገኙ ምናምን ነገር ወይ ኢድ አረፋ ሲሆን የሆነ ሻንጣ ምናምን pack አድርገው ይልኩልናል። እንደዚህ እንደዚህ እያደረጉ በሚችሉት basic የሚባለውን ነገር እንዲኖረን፣ በይበልጥ ደግሞ ትምህርታችን ላይ እንድናተኩር አድርገውልናል። እሱ ትልቅ መስዋዕትነት እንደሆነ እየገባኝ የመጣው በኋላ ላይ ነው። ያው ነፍስ ስታቅ ነው ሁሉ ነገር የቤተሰቦችህ እንትን የሚልህ እንጂ እኛ ለምን እንዲህ የለንም፣ ለምን እንዲህ የለንም ሊሆን ይችላል በሰዓቱ ጥያቄያችን። ያው እንደሱ አይነት life ሰጥተውናል፣ አልሐምዱሊላህ። ግን በኋላ ላይ እናቴም በደንብ እዛ ሄዳ መስራት ስትጀምር ትምህርት ቤትም ቀየሩልን፣ ደህና ትምህርት ቤት እንድንገባ፣ ኮሌጅም ገብተን ምናምን ነገር። እንደዚህ ወጣት ስትሆን ብዙ የሚያስፈልግህ ነገር አለና እንዳናጣ፣ ከሰው እንዳናንስ የሚችሉትን ሁሉ ሞክረዋል። እንግዲህ ደግሞ አላህ ውለታቸውን ይክፈላቸው። እኛም ምን እንደዚህ ጥሩ ደረጃ ነው የደረስንላቸው። ሁላችንም እንደዚህ ለፍተው አሳድጎ ከንቱ የቀረ ልጅ የላቸውም። አልሐምዱሊላህ። Anyway ከዛ ልጆች እኔ tutor አደርግ ነበረ። ኮሌጅ ጨረስኩኝ። ወዲያውኑ ቶሎ ነው ያገባሁት። አግብቼ የዛን ጊዜ ምናልባት እህት ወንድሞቼን take care ማድረግ ነበረብኝ።
ከልጆች በተጨማሪ?
አዎ።
ላይ ከወለድሻቸው ልጆች በተጨማሪ?
አዎ፣ ኮሌጅም እያለሁኝ እንደወጣ ወዲያው ስራ ጀመርኩ። አስተማሪ ሆንኩኝ ምናምን ብቻ በደንብ።
መጀመሪያ ጊዜ ሰርተሽ ብር ያገኘሽው መቼ ነው? መጀመሪያ ጊዜ?
2010 መሰለኝ በፈረንጅ። ጊብሰን ትምህርት ቤት ልጆች tutor እያደረግ ኮሌጅ ሁሉንም አመት እንትን እንስል ነበር።
መጀመሪያም ታገኝ ነበር?
400 ምናምን ብር ይከፈለኝ ነበረ። ልጆቹ አሁን አሜሪካን ሀገር ናቸው። ኢንስታግራም ላይ፣ ፌስቡክ ላይ friend ኦቼ ናቸው። አዎ፣ እና አገኛቸዋለሁ። አድገዋል እነሱ። እነሱ ቤተሰቦቻቸው ውጭ ነበሩና እኔ እንዳስጠናቸው አንድ አጎታቸው እንትን ብሎኝ ሴት አስጠኝ ፈልገው፣ ትንሽ የደረሰች ሴት፣ 13 ዓመት ልጅ ሴት ልጅ ስለነበራቸው እኔ ያስጠኛቸው ነበረ። 425 ብር ምናምን ይከፍሉኝ ነበረ። ከዛ በሱ ጥሩ ራሴን እችል ነበረ።
በወር ማለት ነው?
በወር፣ አዎ፣ በወር ብዙ ነው። በሰዓቱ ብዙ ነው። ከዛ ልክ graduate እንዳረኩኝ ወዲያውኑ ሳምንትም አልተቀመጥኩም ስራ ስገባ። ያው እንደነገርኩ በጣም ተገልጾልኝ ነበረ ምንም ተስፋ እንደሌለኝ። ቤታችንም ሁሌ ይነግሩኝ ነበር ቤተሰቦችም፣ አይ ወይ ትዳሪያለሽ ወይ በቃ አረብ ሀገር ትላኪያለሽ እንጂ እኛ እንደምታየው ነው ኑሯችን፣ ምንም ነገር የለም ነበር የሚሉኝ። እና የሆነ ብቻ somehow manage ማድረግ ነበረብኝ።
አማራጭ እንደሌለሽ የገባሽ ሄደ።
በደንብ የገባኝ ሰው ነበርኩኝ። በደንብ በደንብ የገባኝ ሰው ነበርኩ። ብርቱ ነበርኩኝ። ትምህርቴ ላይ ጎበዝ ነበርኩኝ። በቃ እንትን በደንብ ገብቶኝ ነበር። ካልተመቸኝ፣ ያለሁበት environment ካልተመቸኝ፣ የምፈልገውን ነገር ካላገኘው የምፈልገውን ነገር መስጠት፣ የምፈልግበት ቦታ መድረስ የኔና የኔ ኃላፊነት እንደሆነ ገብቶኝ ነበር። እናቴም በጣም ትነግረኝ ነበር። በጣም አባቴም እንደ ማስፈራሪያ ነበረ። ይኸው ታያለሽ፣ ምነው ማንንም ሱቅ ሄደሽ የምትቆሚበት ሱቅ የለኝም ይለኛል። ሁሌ ይህችን አማርኛ ይወዳት ነበር በጣም። እና የትም ወስጄ የማቆምሽ ሱቅ የለም፣ በቃ ያለሽ አማራጭ መማር ነው፣ ለራስሽ ስትይ ተማሪ ነበር የሚለኝ። Anyway ወዲያው ወዲያው ስራ ጀመርኩ። ህፃን መዋያ አስተማሪ ሆኜ ማለት ነው። 780 ብር ተቀጠርኩ።
አይ ጥሩ ነው። ከ400 ምናምን ብር ወደ 700።
አዎ፣ good thing እዛ ትምህርት ቤት የገባሁበት ትምህርት ቤት ሀብታም ትምህርት ቤት ነው። ደህና ጥሩ አቅም ያላቸው ሰዎች ትምህርት ቤት ነው። ከዛ ልጆቹ ሲወጡ ደግሞ tutor ይቀጥራሉ። ወላጆቻቸው busy ስለሆኑ፣ ልክ እኔ አሁን እንደማደርገው ማለት ነው። እና busy ስለሆኑ ወላጆቻቸው ሌላ የሚሰሩት ብዙ ስራ ስላለባቸው ልጆቹን ገብተው ማስጠናት ጊዜ ስለሌላቸው ሌላ እዛ ትምህርት ቤት የምንሰራውን አስተማሪዎች ይቀጥሩናል። ሌሎች senior ኦቹ በ50 ብር በ60 ብር ይቀጠሩ ነበር በሰዓት። እኔ ግን 35 ብር፣ አንድ እያሱ የሚባል ልጅ።
በሰዓት 35 ብር።
አዎ፣ በሰዓት 35 ብር እየተከፈለኝ ማስጠናት ጀመርኩ። ትንሽ ሲቆይ ሌላ ደግሞ ዓለም ባንክ አካባቢ የሚኖሩ ሰዎች ደግሞ፣ እያሱ ብስራተ ገብርኤል ነው፣ ስራ ቦታ የመካኒሳ ነው። ዓለም ባንክ የሚኖሩ ሰዎች ደግሞ ሌላ ልጅ ማታ ደግሞ አገኘው ማለት ነው። ከዛ በቃ ከስራ እንደወጣው እነ እያሱ ቤት እሄዳለሁ፣ እያሱን አስጠናለሁ። እያሱ ሲጨርስ ተነስቼ ደግሞ ሀይገር ባሴን ይዤ ዓለም ባንክ እሄዳለሁ። ከዓለም ባንክ ደግሞ እነሱን ሳስጠና ቆይቼ መምሽቼ ማታ ወደ ቤት እገባለሁ። በጣም hustle አድርጌያለሁ።
ከዛ ደግሞ ታስተምሪያለሽ ደግሞ ትምህርት ቤት ደግሞ።
ከዛ ደግሞ አንዳንዴ worksheet ይዤ እመጣለሁ፣ ደብተር ተሸክሜ እመጣለሁ ማረመው፣ ምክንያቱም ጊዜ የለኝማ ማታ እና በቃ እሱ ራሱ ትከሻዬን እስኪያዝለው ድረስ ነው ተሸክሜ የምመጣው። አለበለዚያ ጊዜ አይኖረኝም። በለሱን ስሰራ አምሽቼ ደግሞ ተኛለሁ። ጠዋት 12 ሰዓት ነው መውጣት ያለብኝ። ለአንድ ሩብ ጉዳይ ትምህርት ቤት ግቢ ውስጥ መገኘት አለብኝ። 2 ደቂቃ ማርፈድ የማይቻልበት ቦታ ነበረ። በቃ በጣም tight ነበር የስራ environment ኡ። እኔን ግን በጣም shape up አደረገኝ። በደንብ ተማርኩኝ። የስራ ethics በጣም ተማርኩኝ።
ቤት ውስጥ ያለው ነገር ታዲያ እንዴት አደረግሽ? ማለት አሁን እንደነገርሽ ምንም time የለም እና
የዛን ጊዜ አዎ፣ የዛን እናታችን ኦንን ትንሿ እህታችን ልትወልድ መታ ነበር። የዛን ጊዜ እዚህ ነበረች። እኔ ጊብሰን ስሰራ ሳገባ ምናምን እናታችን እዚህ ነበረች። On እና off ነበር የምትሆነው እሷ። So የዛኔ እናቴ ነበረች አስታውሳለሁ። እንዲያውም ለእሷን burden የሆንኩባት ማታ ላይ ወታ ትጠብቀኛለች መንገድ ላይ ፈርታ፣ ማለት ከታክሲ ከተወረደ በኋላ ጎፋ ሰፈር ነበርንና እሱን ብላ፣ ትንሽ ወንድም አለኝ፣ 3 አመቱ ነው 4 አመቱ እኮ ነው የዛኔ፣ ግን ዝም ብላ እንደ ወንድነቱ ተብሎ እሱን ይዛ ቆማ ትጠብቀኛለች እኔ ከታክሲ ስወርድ። ከዛ ከነሱ ጋር እያወራን ደግሞ እንሄዳለን ታች ድረስ። ጎፋ ከአስፋልቱ ዝቅ ብሎ ነበረ ቤታችን። እናቴ ነበረች የዛኔ፣ ትንሽ እህት አለችኝ፣ እዚህ እኔ ጋ ነች፣ ልጄ ነው የምላት። ያው በጣም አድጌ ነው የተወለደችው እና እዚህ መታ ነበር እናታችን። ስራ እየሞካከረች ነበረ። አንዳንድ ስራዎች አልተሳኩላትም። እዛ ከአረብ ሀገር ይዛ በመጣችው ብር ብዙ ነገሮች ሞክራለች። በጣም ጥረታም እናት ነው የነበረችኝ። አላህ ጀነት ያርጋት እና የዛን ጊዜ እንዲህ እንዲህ ስራዎችን እየሞከረች ነበረ።
እናትሽ አሁን በህይወት የሉም?
አዎ፣ አላህ ይርሐማት የለች።
አሜን። Like አንቺ ስራ ከጀመርሽ በደንብ ራስሽን manage ማድረግ ከቻልሽ
አግብቼ ሶስቱንም 9 አመቷ 9 አመቷ ካረፈች።
እሺ፣ አሁን like እንግዲህ አንቺ እህትሽን ወንድምሽን take care ታደርጊያለሽ። ከዛ የራስሽ ልጆች አሉ ምናምን እና መጀመሪያ በደንብ experience ጠቅሞሻል። በኋላ ወደ ትዳር ከገባሽ በኋላ life ን ለመምራት የራስሽን ልጆች ለማሳደግ?
አዎ፣ somehow young ነበርኩኝና ተደበላልቆብኝ ነበር። እኔ የተደበላለቀብኝ አላደል እንደዚህም ብለህ የከተማ ልጅ ስትሆን የምትስለው ጭንቅላት ውስጥ እንዲያደርግና አገባና እንዲሰራና እንዲለና ምናምን ነገር ብለህ እንዲህ envision የማደርጋቸው ነገሮች ህይወቴ ላይ አልመጡም። እላይ በላይ ነው፣ ቶሎ ቶሎ ነው የወለድኩት ልጆች። ትዳር ውስጥ እንደገባው ወደ በ10ኛ ወር የመጀመሪያ ልጅ ወልጃለሁ። ብቻ ባገባው በ3 አመት ሶስት ልጅ አለኝ ነገር ወይም ደግሞ አዎ ብቻ በአመት በአመት ነው ልጆች የሚለያዩት እና ከዛ ያው ልጆች
ቶሎ ቶሎ ወደ ስራ ለመሄድ ነው።
ሆን እንደዛ ሆነ። ግን ፕላኔ ግን እንደዛ አልነበረም። እኔ ያው አላህ ብሎ ነው እንደሱ የሆነው። ግን ከዛ ታናናሾቼ ማምጣት ነበረብኝ። እኔ ጋር አልቻልኩኝም። እየተመላለስኩ ቤት ማየት ብቻቸውን ሆኑ ምናምን ሰው እኔ ጋር መጣኋቸው። ትንሿን ያልኩ እኔ ጋር መጣች። አንድ ወንድሜን አዳሪ ትምህርት ቤት ላኩት። ከዛ ደግሞ immediate ታናሼ ደግሞ አዳማ ዩኒቨርሲቲ ገባች። አዳማ ዩኒቨርሲቲ ገባችልኝ። So ህጻናት ናቸው ልጆቼ። ይማር ነበር። የማታ ትምህርቴን ቀጠልኩኝ። ግን ያው ስራ አልነበረኝም።
ሶስት ትዳር ላይ ያለሽ ባለቤትሽ ሆነ ገቢሽ ማለት ነው። የገቢ
በቃ everything ለእኔ ብቻ ሳይሆን በቃ ለምንም ነገር እሱ ነው የምጠይቀው። ሌላ ከየትም ላመጣ አልችልም። ብቻ እህቶች እኔ ጋር ሳመጣ የእናቴን ቤት አከራየ ነው። የእናቴን ቤት አከራየንና በሱ በኪራይ ብር የወንድሜን ትምህርት ቤት እንከፍላለን። ከዛ ደግሞ እናትና አባቴ ለእሷ አዳማ ላለችው ትንንሽ ይልኩላታል። ከዛ ቀሪ ካለች እዚህ ደግሞ እኔ ጋር ትማራለች ላልኩ አንዳንድ ነገር አደርጋለሁ። ግን ያው ትንሽ ብር ስለነበር obviously ያው ባለቤት የማስቸገር አይቀርም እና ለመቃ ለመተንፈስም ለጸጉር ቤትም ለታክሲም ካርድ ለመሙላትም እሱ ነው የማስቸግረው፣ እሱ ነው የምጠይቀው እና በጣም የሚደብር ስሜት ነበረው፣ የሚደብር ጊዜ ነበረው።
ከዛ በፊት ደግሞ ለምደሻል አይደለ? ብር
ከዛ በፊት እንደነገርኩ ገና ተማሪ ሆኜ ነው የለመድኩት።
አዎ፣ የለመድሽው።
ተማሪ ሆኜ ነው የለመድኩት እና አረብ ሀገር የሚኖር ሰው ደግሞ በቃ ረሃ ነው። አያውቁም፣ ችግር እንድታውቅ አያደርጉህም። በቃ በተቻላቸው አቅም ይሰራል፣ ትጠቃቀመዋለህ እንጂ ለሚቀጥለው ጊዜ እንደዚህ ገዝተን save አድርገን ምናምን ነገር የሚል ነገር ቤተሰቦች አላስተማሩኝም። ታላቅ እህትም የለኝም። ታላቅ እህት ብቻ ሳይሆን እኛ ቤተሰቦቻችን ባሳለፉን ህይወት ውስጥ ያለፈ ሌላ አክስትም አጎትም የለንም እና ለሁሉ ነገር አዲስ ነበርኩኝ። I don't know እንዴት ራሱ manage እንደሚደረግ አላቅም። እንዴት ብለህ ተናንሰክ ራሱ እንደሚኖር አላቅም። እና ሰው የምትፈልገውን ነገር ስታጣ ወይም ደግሞ ቢሆንልኝ ብለህ የምታስባቸው ነገሮች ስታጣ የሚፈጠሩ እንትኖች አሉ። ለሁሉ ነገር መጠየቅ ራሱ የሚያሳቅቀኝ ሰው ነኝ።
ታስቦ ሊሰጠኝ ይገባል የምል ሰው ነኝ ምናምን ነገር እና ትንሽ ከባድ ነበረ። ባዶ እጄን ልበል እንግዲህ ያው ብዙ ሴቶች ልጅ ሲያሳድጉ ባዶ እጃቸውን ነው የሚሆኑት። ግን የዛ ሰዓት በጣም ከባድ ነበረ እና በቃ ሁሉ ትዝ ይለኛል። ልጆቼን አባት አንድ ጊዜ ተነስቼ እንትን ዱባይ ሄድጄ እሰራለሁ አልኩት ማለት ነው። ከዛ ሶስት ልጅ ልጄ ማለት ነው። ከዛ ሳለኝ ከዛ በቃ አረብኛ ያወራለሁ፣ እንግሊዝኛ ያወራለሁ፣ ተምሬያለሁ። በቃ will be fine፣ sales ምናምን እሰራለሁ። ከዛ ትዝ እንዲህ ብሎ ተቀምጦ ነው፣ ስንት ነው ደሞዝ የሚከፍሉሽ? 5,000 ደርሃም ይከፍሉኛል አልኩት። ከዛ ምንዛሬ 5 ብር ነበር መሰለኝ። አምስት በአምስት አባዛና 25,000፣ እሺ ከዛስ ምን ልትሆኝበት አለኝ። ከዛ save አደርገዋለሁ፣ ከዛ የምፈልገውን ነገር አደርገዋለሁ ምናምን ብዬ እሱ ያልደረገልኝ ያልሆኑ ነገሮችን ወይም ደግሞ ያናደዱኝ ነገሮች ዘረዘርኩኝ ማለት ነው። እንዲያደርጋለን እንዴት ነው በ25,000 ብር ሁሉ ነገር የምታደርጊው ምናምን ነገር፣ እኔ እሰራለሁ ያመጣለሁ ካልሽ መብትሽ ነው ምናምን ነገር ብሎ አለኝ። እና እንደዛ ሁሉ አስብ ነበረ። ኧረ ሶስቱንም ወልጄ እንዳልኩ ሄጄ ሆስተስነት ሁሉ ተወዳድሬ ያውቃለሁ። አረብ ሀገር የሚገኝ አየር መንገድ ሁሉ ተወዳድሬ ያውቃለሁ ምናምን ነገር፣ ብቻ ግን አልተኛውም አልተኛውም። በጣም ነበረ ምጥረው፣ እንዲህ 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 ጥር ነበረ በጣም። ግን ልክ ሶስተኛ ልጅ ነው ልጄ በ2 ወሬ እናቴ ታመመች። እናቴ ታማ ከሳውዲ መጣች። ያው ቤቷን አከራይተነዋል። ስለዚህ እኔ ጋ ነው የምታርፈው። እኔ ጋ ገባች። የሆነ ቁስል ነገር የሆነ እባጭ ነገር ነበር የወጣባት። ከዛ ካንሰር ነው ተባለ። So ረዥም ጊዜ አንድ አመት ታመመች። አንድ አመት ታመመች። በአመቷ በመጣች በአመቷ exactly በአመቷ ነው ያረፈችው። እሱ ትንሽ አዘበራረቀው እንጂ አሟት ራሷ ሄጂ interview አድርጌ አውቃለሁ። ራዲሰን ብሉ ሆቴል የሆነ ማዳበሪያ ምናምን የሚሸጥ company። እናቴ ካረፈች በኋላ ወዲያው ነው ወደ ስራ የወጣሁት። ወዲያ በ2 ወሩ እኔ ስራ ጀምሬያለሁ።
Like ከባለቤትሽ ጋር ተነጋገርሽ ወጣሽ?
አዎ።
ተመልካቾች፣ የምንገኘው በሀይሪ አህመድ ቤት ውስጥ ነው። ገና ጨዋታችን መች ተነካ? ጨዋታችን ይቀጥላል። ቢሮዋ፣ ቤቷ፣ ኑሯ፣ ህይወቷ ምን ይመስላል? ብዙ የምታጋራችሁ ነገሮች አሉ። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። Subscribe አድርጉ። ይመቻችሁ። ወደ ትዳር ስትገቢ like ራስሽ ፈልገሽ ወደሽ ወይስ በቤተሰብ ምናምን ነው? እንዴት ነው?
አይ፣ ራሴ ፈልጌ ወድጄ ነው። የእሱም የኔም ቤተሰቦች involve አላደረጉ ነበር። I think ከስራ ቦታ ጋር ነው የምናገኘሁት። ቶሎ ወሰንን፣ ቶሎ ተጋባን። ማንም pressure አላረገንም ነበረ። ራሳችን ተዋደን ፈልገን የተጋባነው። 10 አመት አብረን ኖረን ነው የተለያየነው። ከዛ ታረቅን። መሀል ላይ ድጋሚ 2 አመት አብረን ኖረን ያው finally ተለያየን ማለት ነው። እና 14 አመት የሆነን ነበረ አብረን ኖረን፣ 14 አመት፣ እንዲያውም ወደ 15ኛው እየመጣ ማለት ነው።
ጥሩ። Like አሁን ሙሉ በሙሉ ከሱ ጋር ስትወጪ፣ ራስሽን በደንብ መቻል ስትጀምሪ ወይም ደግሞ በደንብ ስራዎችን መስራት ስትጀምሪ፣ ራስሽ ለውጦችን ስታይ like ምን አልሽ? እሱ ጋርስ እንዴት በምን መልኩ like መስራት አላማሽን ማስፈጸም እንዳለብሽ ተነጋግረሽ ነው የወጣሽው? ረምዚን ሪል ስቴት በዱባይ ቤት መግዛት ካሰቡ ሁነኛ አማራጭ ናቸው። በተለይም ደግሞ በአጭር ጊዜ ውስጥ ያተረፉት ስም፣ ዝና፣ ቅልጥፍና፣ ጥራት ለዚህ አንደኛ ተመራጭ ያደርጋቸዋል። ዱባይ ላይ ቤት መግዛት ካሰባችሁ ረምዚ ሪል ስቴቶች በሚገርም ያከፋፈል ሁኔታ የምትፈልጉት ቦታ ላይ በብዙ አማራጭ ብዙ ቤቶችን አዘጋጅተው እየጠበቋችሁ ነው። አጠቃላይ ዱባይ ላይ ቤት እንዲኖሮት ከፈለጉ ረምዚ ሪል ስቴትን አሁኑኑ ደውላችሁ ሀሎ በሉ። ረምዚ ሪል ስቴት።
አይ፣ እሱ ስራ ስጀምር እሱም he was willing፣ ስማርም support የሚያደርግ ሰው ነበረ። በዚህ ያው credit ሰጠዋለሁ። ስማር በደንብ support አድርጎኛል። የማታ የማታ ስማር እሱ ነበር የሚከፍልልኝ። እሱ ነበር የሚከፍልልኝ። ታክሲ ምናምን ከሱ ጠይቄ ነበር የሚሄደው። ገና ስራ አልጀመርኩም ምናምን እና እሱ ጋር ያለውን ስራ የጀመርኩት አብረን እየኖርን ነበር ወጥቼ የምሰራው። በሱም he was supportive። ከስራዬ ጋርም ከትምህርቴ ጋርም በተገናኘም አይደለም መለያየታችን፣ የራሳችን የሆኑ ከነገ ነገር እየተጓተቱ እየተጓተቱ የመጡ ነገሮች ናቸው አብረን እንዳንኖር ትዳሩ እንዳይቀጥል ያደረጉን። ያው የሶስት ልጆች አባት ነው። እንጠያየቃለን። ልጆቹን visit ያደርጋል፣ ይዟቸው ይሄዳል ሲፈልግም። ልጆቻችንም ሰላማዊ የሆነ መለያየት እንዳለ ነው understand የሚያደርጉት። So ለእነሱ ሰላም ስንል ሁለታችንም በደንብ ዘመናዊ ሰው ነን ብለን ራሳችንን የምንጠራ ሰው ነን። So ለእነሱ ሰላም ስንል አሁን ተለያይተንም ያለውንም ሰላም አስጠብቀን ነው የምንሄደው ያለ ነው።
ጥሩ። አሁን እዚህ ቤት ማን ማን ነው ያለው?
እዚህ ቤት ልጠረው እንዴ? እኔ ያለው፣ ልጆች ያሉ፣ ከዛ አሁን ያልኩ እህቴ ያለች። አዎ፣ አራት በላት፣ ከእሷ ጋር አራት አሉ። ስራ የሚያግዙን፣ ቤት የሚያጸዱልን፣ ልጆቼን ደግሞ የምትንከባከብ ሌሎች ሶስት ሴቶች ደግሞ አሉ። አንደኛዋ cook ታደርግልናለች፣ አንደኛዋ ታጸዳለች፣ አንደኛዋ የልጆችን ነገር specifically ታያለች። የልጆች ሞግዚት ነች። ጠባቂ ያለን እንዳየኸው ሁሴን አለ። እዚህ ቤት የምንኖር ሰዎች እኛ ነን።
Family time እንዴት ነው እዚህ ቤት like?
ማታ ማታ።
ማታ ማታ?
ማታ ማታ ነው፣ እኔ ስገባ ነው። ከዛ ቀን በጊዜ ከገባው ትምህርት አሁን በዚህ ሰዓት ማለት በገባውበት ሰዓት አለ። መሀለኛዋ ልጅ በጣም ማውራት ትወዳለች። በጣም በጣም በቃ ወሬ ነች። እና እንዲያውም አስቸግራቸዋለሁ እኔ በጣም ስልኬ ላይ፣ እና እስቲ አንዴ ቁጭ አድርገሽ አውሪኝ ምናምን ትለኛለች ሁላ። ማታ ማታ ነው፣ ማታ ማታ discuss እናደርጋለን። በጣም ይጠይቁኛል። አድገዋል ልጆቼ፣ ቀንሽ እንዴት ነበር ይሉኛል። Detail እነግራቸዋለሁ ስለ ስራዬ detail ማለት ነው። They know everything። ያናደደኝ ሰው ካለ ያውቃሉ። የሆነ የጠፋብኝ ነገር ካለ ያውቃሉ። አዲስ ያገኘሁት ነገር ካለ ያውቃሉ። Launch የሚደረግ product ካለ ያውቃሉ። Sign የምናደርገው endorsement ካለ ያውቃሉ። ይነግሩኛል፣ አስተያየት ይሰጡኛል። ልብሴ ላይ comment ይሰጣሉ። አንዳንዴ ፋሽን አታውቂም ይሉኛል። አንዳንድ ጊዜ ያው እነሱ እህቴ ነው ያቺ ያሁን ኮሌጅ ትሄዳለች ያልኩህ እህቴ ነው idolize የሚያደርጉት፣ እና በጣም አታውቂም፣ ካርጎ ሱሪ አታደርጊም አታደርጊም ያሉ comment ይሰጡኛል። አልሐምዱሊላህ አድገውልኛል ነው አድገውብኛል ነው የሚባለው። I don't know፣ ብቻ ግን አሁን more of friend እየሆኑኝ ነው። በጣም mature አድርገዋል።
ይሄ ኮስታራ እና ሳት friend like ከእህቶች ጋም
አዎ፣ ኮስታራ አይደለሁም። አዎ።
ከልጆች ጋም?
So ጓደኛ አልሆንም። ጓደኛ የመሆን እንትን የለኝም። Like መስማት የማልፈልጋቸው ነገሮች አሉ እንዲነግሩኝ የማልፈቅዳቸው። በቃ typical የድሮ old school ነኝ። አይደለም ከልጆቼ ጋር፣ ከጓደኞቼ ጋር ራሱ በጣም old school ነኝ።
እውነት? እንዴት?
ግን በቃ የሆኑ level ኦች አሉኝ እና የሆን ጓደኞቼ አብረን የምንስቅ የምንጫወት ጓደኞቼ አጠገብ የማይቀልዷቸው ቀልዶች፣ የማያወሯቸው ወሬዎች አሉ።
ይሄ ነገር ሪያ ፊት አይወራም።
አለኝ፣ እንደሱ አይነት ነገር አለኝ።
እውነት?
አዎ፣ አሮጊት ነገር ነሽ ይሉኛል። እኔም ተቀብያለሁ፣ እኔም ተቀብያለሁ። የመጀመሪያ ልጅ ስትሆን አለ መሰለኝ እንዲህ አይነት እንትን እንዲህ ይዘህ የምትመጣው ነገር፣ እንደ እናት act አደርጋለሁ። እሱን ይዤው ጓደኞቼ ጋር ልሄድ እችላለሁ። አንዳንድ ጊዜ ሊያመልጠኝ ይችላል።
ግን ጥቅምም አለው አይደለ? Like በዛ መንገድ ማደግ።
አስተዳደጌ መሰለኝ። እኔ በጣም strict ነው አባቴ፣ strict ነው፣ በጣም ተማቺ ነው፣ ኃይለኛ ነው። አዎ፣ በጣም ነበር የሚደበድበኝ። ብዙ ጊዜ ያወራሁበት ይሄን ነገር ግን ተቀይሜ አይደለም አባዬ፣ ነገሩ ነው፣ ለወሬ ነው። አዎ፣ ግን የኔ አባት ህይወት በጣም aggressive፣ በጣም aggressive፣ ይሄ የወታደር mentality መሰለኝ። በቃ በር ላይ ሲያገኘኝ ራሱ ኧረ ክሽማ በቃ እንዲህ ብድግ አድርጎ ፍርጥ ነው የሚያደርገኝ። ላይ ላይ ሽንቴን እስከምሸና ነበር የሚደበድበኝ እና በቃ በጣም ነበር የሚመታኝ። በጣም ፈሪ ነበርኩ። እሱ ምናልባት እሱ ሊሆን ይችላል፣ አላቅም። ብቻ ግን ጭምት ሆኜ እንትን ብያለሁ። አሁን እንደዚህ አዎ፣ ይሄ ከሰው ጋር መጫወት፣ ማውራት፣ ይሄ communicative መሆን ምናምን ከጊዜ በኋላ የመጣ ነገር ነው።
ግን አሁን አባትሽ ምን ይላሉ? አሁን ያለሽበትን ሲያዩ ምን ይሰማቸዋል?
Happy በጣም።
የበፊቱን ሲያወራችሁ ትጨዋወት ነበር። አሁን የማፍረጡን ምናምን እያነሳችሁ
አዎ። ይነግራቸዋል። ራሱ እንደ ጀብድ ነው የሚያወራ።
አፍርጫት እኮ።
ውጭ ሲሄድ እሱ ነው የሚመጣው ቤት፣ ልጆችን የሚያይልኝ እሱ ነው። ያው trip ምናምን ስወጣ በቃ እዚህ ሀገር ላይ ነው ናልኝ እለዋለሁ እና በጣም he's በጣም በጣም ነው የሚኮራብኝ። በጣም ደስተኛ ነው። አሁን ብደውልና ባሰማ በቃ በጣም ዱዓ ነው፣ ጠዋት ማታ ነው ዱዓ የሚያደርግልኝ። እናቴም ብዙ ዱዓ ያደረገችልኝ ይመስለኛል እና ሁልጊዜ ምንም ነገር የምነካው ነገር ይሳካልኛል የምል ሰው ነኝ። እሱ የሆነው በቃ በእናቴ ዱዓ ይመስለኛል። አሁን በሰላም ወጥቼ የምገባው በአባቴ ዱዓ ይመስለኛል። በጣም ነው ዱዓ የሚያደርግልኝ። He's በጣም happy፣ በጣም ማለት ነው ደስተኛ ነው። አልሐምዱሊላህ፣ አላህ እድሜ ይስጠውና ደግሞ ከዚህ የተሻለ የሁላችንንም የታናናሾቼንም የሁላችንንም ዓለም እንዲያይ አድርገው። ያው አላህ አልፈቀደም፣ እናቴ early ሄዳለች። ግን at least እሱ እድሜ ሰጥቶ ስለኖረ ደግሞ በቃ ደስተኛ ሆነ እየኖረ ስለሆነ እኔም በጣም ደስተኛ ነኝ። አልሐምዱሊላህ።
እናትሽ ያረፉት like አንቺ ህይወት በደንብ መስመር ከያዘልሽ በኋላ ሳይዝ እንዴት ነው like?
አይ አይደለም።
ለምሳሌ እርግጠኛ ነኝ አሁን አባትሽ ጋር በብዙ መንገድ ልትጠያይቁ፣ ልትተጋገዙ፣ ልትረዳዱ እንደምትችሉ ያው እንገምታለን እና ያ ነገር እናትሽ ጋር ደርሶ ነበር?
አልደረሰም፣ አልደረሰም። አልችልም በዚህ ርዕስ ጉዳይ ማውራት።
በዚህ ጉዳይ ማውራታችን እሺ፣ ይቅርታ፣ በጣም ይቅርታሽ። ሄሪ፣ በጣም የሚያምረው አሁን ያለንበት ቦታ ደግሞ ለማውራት በጣም ይመቻል እና እዚህ ጋር ደግሞ ቀሪ የልብ የልባችንን እናወራለን። ምንድን ነው የሚያዝናናት ሄሪ?
ብዙ ነገር፣ ሁሉንም ዘርዝሮ ቅድም እንዳልኩት travel ማድረግ።
Travel አንድ፣ እሺ።
Travel ኡ ከልጆቼ ጋር ከቤተሰቦቼ ጋር ቢሆን ደስ ይለኛል። Shopping ያዝናናኛል።
Shopping እንደመዝናኛ?
አዎ፣ በጣም ነው ያዝናናኝ። እኔ እንጃ፣ እኔ ግን ያዝናናኛል። በጣም ነው የምደሰተው። ሲደብረኝ ምናምን ሁሉ shop አደርጋለሁ ወጥቼ። ሌላ ምን ያዝናናኛል? ሰው እወዳለሁ። ከሰዎች ጋር መሆን፣ ከጓደኞቼ ጋር hang out ማድረግ ምናምን ነገር እሱ ያዝናናኛል። ስራዬም በጣም ያዝናናኛል። ስራዬም በጣም እዝናናበት ነገር ነው። ስጨናነቅ ምናምን ነገር አንዳንድ ጊዜ ደከመኝ እላለሁ እንጂ በጣም ነው የምወደው ስራዬን።
በጣም አሪፍ። ምን motivate ያደርግሻል? ምንድን ነው አሁን like ጎበዝ እንድትሆኚ እንድታትሪ inspire የሚያደርግሽ ነገር ምንድን ነው? ለምን ጎበዝ ሆንሽ?
ለምን ጎበዝ ሆንሽ? ደስ ይላል። መጀመሪያ ጎበዝ ስሆን ያው ራሴን ለመቀየር፣ ለኑሮዬን ለማሸነፍ ነበረ። በኋላ ግን በጣም ደስ የሚል ነገር accomplishment፣ ደስ የሚል የሆነ ነገር accomplish ማድረግ፣ የሆነ ነገር ማድረግ መቻል ደስ የሚል ነገር ነው። አንድ ነገር achieve ስታደርግ ሌላ የተሻለ እንዳለ ታያለህ። ደረስኩ እዚህ ጋር ስትል ሌላ የተሻለ እንዳለ ታያለህ። እሱ ይመስለኛል ውጤታማ እየሆንኩ መምጣቴ የበለጠ፣ ከዛ ደግሞ እሱን የውጤታማነቴንም ውጤት ማየት መቻሌ፣ ነገሮች ሲሳኩልኝ ሲቀናኝ አንድ ነገር ሳስብ የማስበውን ነገር እያሰፋው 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 መጣውና ብዙ ነገር የፈለገ ሰው ብዙ ነገር መስራት አለበት፣ ብዙ መልፋት አለበት፣ ብዙ መጠንከር አለበት ወደሚለው እሳቤ ደረስኩኝ። በቃ ይኸው ነው። በጣም complicated ነገር የለውም።
አንዳንድ ሰው ድህነቴ ነው inspire የሚያደርገኝ የሚላል። አንዳንድ ሰው ያለፍኩበት መንገድ፣ አንዳንድ ሰው ወደፊት ያስቀመጥኩት ዓላማ ነው motivate የሚያደርገኝ የሚል አለ እና ሁሉም ሰው የራሱ የሆነ መንገድ አለው።
እውነት ነው።
የአንቺ መንገድ ግን like ለራስሽና ለራስሽ ብቸኛ ህይወትሽን ለመቀየር አማራጭ ስለሌለ ራስሽን
አዎ፣ ግዴታ ነው፣ ግዴታ ነበረ። እንዳልኩ ቅድም መጀመሪያ ስነሳ ኑሮዬን ማሸነፍ ነበረብኝ። እንደ ሰው እንደ አንዲት ወጣት ብዙ የምፈልገው ነገር የምመኘው ነገር ነበረ። እሱ የማንም ኃላፊነት አልነበረም። ያው አላህ ነው ርዝቅ የሚረዝቀው፣ አላህ ነው የምትፈልገውን ነገሮች ላይ የሚያደርስህ። አንተም ግን ያው የራስህ ጥረት መታከል አለበት። ቤትህ ቁጭ ብሎ ሁሉ ነገር አልጋ ባልጋ ተነጥፎ ሊሳካልህ አይችልም። መስራት መማር ነበረብኝ። አንድ ተምሬ እሱ ላይ ማቆም አልችልም ነበረ። ተወዳዳሪ መሆን ነበረብኝ። ድጋሚ መሄድ መማር ነበረብኝ። ከዛ በላይ ድጋሚ ድጋሚ መማር ነበረብኝ።
ብዙ ተማርሽ እንዴ?
ሁለት bachelor degree አለኝ፣ አንድ masters degree አለኝ። እንደሱ ነው። ያን ያህል አይደለም። አወራሪ እንደዛ ስመሰልኩት
ልቆጥር ነበር።
ያን ያህል አይደለም።
ብዙ ነው እንደውም።
ከሌሎች ጎን ጎን ጋር ካስኬድኳቸው ነገር አንጻር ትንሽ አይደለም፣ ትንሽ አይደለም። አሁንም የመማር ፕላን አለኝ።
ከዚህ በኋላ?
አዎ፣ እማራለሁ፣ PhD እማራለሁ ብያለሁ። ሁሌ እንደዛ አልኩ ነው። በእርግጥ ቢሰሙኝ ሰዎች ሊስቁብኝ ይችላሉ።
በጣም አሪፍ። አሁን መማር ምን ሰጠሽ? አሁን like እየተለመደ የመጣ ነገር አለ። Like አሁን ዋናው ቢዝነስ ነው፣ ዋናው እንደዚህ መስራት ነው፣ ይዞ መገኘት ነው ምናምን የሚባል ነገር አለና አንቺ ደግሞ ሁለቱንም ነው ይዘሽው የመጣሽ፣ እየተማርሽም እየሰራሽም። እና መማርሽ ምን እንትን ሰጠሽ? Like አሁን ለምትሰሪው ስራ?
አሁን የምሰራውን ስራ ያገኘሁት ያው በትምህርቴ ነው። መማሬ የሰጠኝ የመጀመሪያው ነገር ያው እንጀራዬን ነው። ሰርቼ ደሞዝ ተከፍሎ የሚገባበት ስራ ነበር መጀመሪያ የሰጠኝ። ከዛ መማሬ በደንብ international business knowledge እንዲኖረኝ ያደረገኝ፣ ከተለያዩ ሀገር ከሚመጡ ሰዎች ጋር even ሳይናገሩ ምን ሊፈልጉ ይችላሉ፣ እንዲህ አይነት ሀገር ሰዎች ኢትዮጵያ ሲመጡ ምን ፈልገው ነው፣ ምን attract ለማድረግ ነው የሚመጡት፣ ኢትዮጵያ ምን አላት፣ ምን offer የምናደርገው ነገር አለ። እኔ እንደ አንዲት እንደተማረች ኢትዮጵያዊ፣ marketing እንደምታውቅ ኢትዮጵያዊ እዚህ አዲስ አበባ ላይ ቁጭ ብዬ ምን ልሸጥላቸው እችላለሁ፣ ምን offer ላደርግላቸው እችላለሁ እና ለዛስ ምን ያህል ነገር መጠየቅ እችላለሁ፣ ምን ያህል እንዲከፈልኝ ማድረግ እችላለሁ፣ እቃ እንዴት ይሸጣል፣ እቃ እንዴት ይተዋወቃል፣ ይህንን እቃ ማን ማን ሊፈልገው ይችላል፣ ሲፈልጉትስ በስንት ብር afford ያደርጋሉ ምናምን የሚሉትን ነገሮች detail እንዳውቅ የረዳኝ መማሬ ነው። ያው ከሰው ጋር ቁጭ ብለህ ለመነጋገር you need confidence። Confidence ደግሞ ዝም ብሎ አይመጣም፣ ከማወቅ ከመማር ነው የሚመጣው። እና thank you። So መማሬ ምን ያልሰጠኝ ነገር አለ ጊዜ? በመማሬ ነው፣ ትምህርት ቤት በመሄዴ ነው አሁን ያለችውን professional ሀይሪያ ማግኘት የቻልኩት።
ተመልካቾች፣ የምንገኘው በሀይሪያ አህመድ ቤት ውስጥ ነው። ገና ጨዋታችን መች ተነካ? ጨዋታችን ይቀጥላል። ቢሮዋ፣ ቤቷ፣ ኑሯ፣ ህይወቷ ምን ይመስላል? ብዙ የምታጋራችሁ ነገሮች አሉ። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። Subscribe አድርጉ። ይመቻችሁ። የሀይሪያ የ life principle ምንድን ነው? እኔ የምመራባቸው ህይወት እነዚህ እነዚህ ናቸው የምታያቸው ነገሮች አሉ። Like አንዳንዴ ይሄ የማይጣስ የምትይው የራስሽ መንገድ?
የመጀመሪያው life principle ላይ መኖር ነው።
መኖር እንዴት ነው የምትገልጪው?
ደስ ብሎኝ መኖርን እፈልጋለሁ። አላህ በሰጠኝ ረሕመት ተጠቃቅሜ መኖር እፈልጋለሁ። ከነገ ይልቅ፣ ከነገ ወዲያ ይልቅ ዛሬ በጣም አሳሳቢ ነው ለኔ። ዛሬ በጣም ወሳኝ ነው ለኔ። ከዛሬ ዓመት፣ ከዛሬ 6 ወር ይልቅ ዛሬ፣ ነገ በጣም ወሳኝ ነገሮች ናቸው እና ብዙ ጊዜ በጣም long term የሚባል ፕላን አልይዝም።
እውነት?
አዎ፣ ላላህ ነው የምተወው እሱ። ሰው ግን በጣም comfortable የሆነ life፣ ብዙ የማያጨናንቀኝ፣ ብዙ ነፍስዬን እንደዚህ እንትን የማያደርገኝ፣ ስቅል የማያደርገኝ life መኖር፣ ከልጆቼ ጋር፣ ከቤተሰቦቼ ጋር፣ ሲፈቅድልኝ ደግሞ ነገሮች extended ከሆኑ family ዎቼ ጋር፣ ከአካባቢዎቼ ጋር፣ ሲልልኝ ሀገሬ ውስጥ ካሉ ሴቶች ጋር ወይም ደግሞ ዓለም ላይ ካሉ ሴቶች ጋር የምጋራው አይነት እንትን ይኖረኛል፣ vision ይኖረኛል። ነገር ግን በቃ መኖር ነው የምፈልገው፣ የእውነት meaningful የሆነ ኑሮ መኖር። በጣም በጣም በቃ ሳልረበሽ፣ ሳልሮሮጥ፣ ምን ሳልል ምናምን ነገር ማድረግ የምፈልጋቸው ነገሮች፣ ነገ ከነገ ወዲያ፣ የዛሬ ዓመት ማድረግ የምፈልጋቸው ነገሮች ዛሬን ሳይነጥቁኝ፣ ዛሬ ያለው ሳቄ፣ ዛሬ ያለው ደስታዬ፣ ልጅነቴን ሳይወስዱብኝ መኖር ነው የምፈልገው። That's my life principle።
Wow፣ ደስ ይላል። So እሱን life ደግሞ እየኖርሽው ነው።
አልሐምዱሊላህ፣ በጣም እየኖርኩኝ ነው። በጣም spoiled ሰው አይደለሁኝም። በጣም ቆንቋና ሰውም አይደለሁኝም። I think balance ኤን ያገኘው ይመስለኛል የ life እንትኔ። እሱ ትንሽ ይከብዳል ብዙ ጊዜ ለማግኘት፣ እሱን balance ማግኘት ይከብዳል። እኔ ግን balance ኤን ያገኘው ይመስለኛል። ከህይወት የገባኝ ነገር ሁሉ ነገር ላይ ጎበዝ መሆን አልችልም። So አንዳንድ ነገሮች በቃ አልችላቸውም፣ give up ያደረኳቸው ነገሮች አሉ። እኔ እንደ ሀይሪያ ሁሉን ነገር master ማድረግ አይጠበቅብኝም። ስራዬ ላይ ጎበዝ ሆኜ፣ ከዛ ቤት ስመጣ ጎበዝ እናት ሆኜ፣ ከዛ ባለቤቴ ጋር ስሄድ ጎበዝ ሚስት ሆኜ፣ ከሰራተኞቼ ጋር ጎበዝ አለቃ ሆኜ፣ አብሮኝ የሚሰሩ አሉ። እኔ አለቃ ያልሆንኳቸው horizontally አብሮኝ የሚሰሩ agent ኦች፣ ይሄን በራሳቸው ብር የሚተዳደሩ ሰዎች አሉ። ከእነሱ ጋርም ጥሩ communicate ማድረግ ጎበዝ ሰው ሆኜ ምናምን ነገር በጣም perfect ሴትዮ ሆኜ መኖር እንደማልችል figure out አድርጌዋለሁ።
ትቀበያለሽ?
ተቀብያለሁ። ከነ ጉድለቴ ተቀብዬዋለሁ። ስለዚህ በቃ የምችላቸውን ነገሮች አደርጋለሁ። ከዛ በተረፈ አላህ በጣም ብዙ bless ያደረገኝ ነገሮች አሉ። ብዙ የሌሉኝ ነገሮችም አሉ። እንደዛ ሆኖ ሌሎች ሰዎች ያሏቸው ብዙ የሌሉኝ ነገሮች አሉ። እዛ ውስጥ ከዛ ጉድለቴ ጋር okay ሆኖ ተስማምቶ መኖር
አላህ በህይወትሽ ምንድን ነው የሰጠሽ በረከት? Like አሁን
ምን ያልሰጠኛል? ምን ያልሰጠኛል? የመጀመሪያው ነገር contentment የሚባል ነገር የሰጠኝ ይመስለኛል። በጣም እሱንም ቅርብ ጊዜ ነው፣ ብዙ ነገር ቅርብ ጊዜ ነው realize ያደረኩት።
በአማርኛ እስኪ።
በቃኝ ብሎ እፎይ ብሎ መኖርን ሰጥቶኛል አለ።
ተመስገን ማለት ነው።
በጣም በጣም እሱን ሰጥቶኛል። እሱ ያው አሁን ነው mature ያደረኩት። እሺ፣ ቅርብ ጊዜ ነው፣ ቅርብ ጊዜ ነው የገባኝ። ግን በጣም content ሆኜ
ያደረገሽ?
እድሜ ነው፣ አንድም እድሜ፣ ከዛ ከሰዎች ጋር ትውላለህ፣ መጽሐፍም ታነባለህ፣ ታያለህ። እኔ ዱዓ የማደርግባቸው የነበሩ ነገሮች መሳካታቸውን ራሱ notice ሳላደርግ ደስተኛ ሆኜ ኖሬ አውቃለሁ። አላወኩም። እዛ ውስጥ እየኖርኩ እንደሆነ፣ ህልሜ ውስጥ እየኖርኩ እንደሆነ አላወኩም ነበር።
Feel አታረጊውም።
ቅርብ ጊዜ ነው እንዴ እንደዚህ ግን ልጅ ሆኜ ከአንድ ብዬ አውቃለሁ የእኔ ያረቢ ምናምን ብዬ ሳስበው ብዙም አልነበረም። እኔም የልጅነት እድሜ እንደዚህ የተጋነነ ነገር አልሜ አላውቅም። አሁንም እዚህ ደረጃ ላይ ቆሜም ትልቅ ነገርም እያለምኩ አይደለም። በጣም በጣም important ነገር አለ። የሆነ ነገር ጠይቀህ ሰጥቶህ ከዛ እዛ ውስጥ መኖር ራሱ፣ እሱን እዛ ውስጥ ማለፍ ራሱ ደስ የሚል ነገር ነበር። እናቴም ብዙ ጊዜ አሟት የነበረ ጊዜ ደጋግማ የምትለኝ ነገር ምን ነበረ? አላህ ይርሐማት፣ አይ እዛ እንዲህ ታረጃለሽ፣ እንዲህ እንሆናለን ምናምን ስላት ጤና የሌለው እርጅና ምን ያደርጋል ትለኛለች። So አሁን በህይወቴ በጣም important ነገር ምንም ኖሮ ምንም በጤና ያን ነገር enjoy ማድረግ እንደሆነ ገብቶኛል። So አሁን ብዙ በኖረኝ በኖረኝ የምላቸው ነገሮች የሉኝም። Healthy ሆኜ፣ ጤነኛ ሆኜ ሰላማዊ ኑሮ መኖር ነው በጣም የመጀመሪያ list ኤ ላይ ያለው ነገር። ከዛ ልጆቼ እኔን የማይፈልጉበት ደረጃ እስከምደርስ ድረስ፣ በራሳቸው እስከሚቆሙልኝ ድረስ፣ ታናናሾቼ በራሳቸው ሰው እስኪሆኑልኝ ድረስ አላህ እድሜ እንዲሰጠኝ፣ ከዛም በላይ ቢሰጠኝ ደስ ይለኛል። ግን በጣም በጣም ዱዓ የማደርግበት ነገር በቃ እኔ ቢያንስ እኔ ነኝ take care የማደርጋቸው እና ክፉ አይንካኝ እነሱ እኔን፣ አዎ፣ አሜን አሜን። እነሱን ሰው እስከማድረግ እስካሳድጋቸው ድረስ፣ እኔን የማይፈልጉ አይነት ሰዎች ሆነው በራሳቸው እስከሚቆሙ ድረስ፣ ታናናሾቼ ሁለት ናቸው። በእርግጥ አሁን በደንብ መስመር ያልያዙ ያሉት። አሁን ቻይና ተምሮ መጣ ያልኩህ አለ፣ ገና ስራውን አልጀመረም። ከዛ ትንሿ ኮሌጅ ትሄዳለች ያልኩህ 6 ኪሎ ነው የምትማረው፣ እሷ አለች። ከዛ ትንንሽ ሴት ልጆች አሉ፣ ሶስት ልጆች። So እነሱ እኔን የማይፈልጉኝ ደረጃ እስከሚደርሱ ድረስ በደንብ መኖር እፈልጋለሁ። ከዛ የኔ መኖር አለመኖር እንደዚህ life ኣቸውን እንዲያናጋው አልፈልግም። ትንንሽ ነገር ባስተምራቸው ቢያውቁልኝ እላለሁ እንጂ ሌላው ምንድን ነው ህልምሽ ውስጥ አይንሽን ስትጨፈኝ ራስሽን የት ነው የምታዪው ብትለኝ that much ይሄን ያህል በጣም ትልቅ ነገር የለኝም።
በጣም ደስ ይላል። ጥሩ challenge ኦች፣ ፈተናዎች እንዴት ነው አንቺ like manage የምታደርጊያቸው? የአንቺ managing mechanism ሽ ምንድን ነው? Like በስራ በህይወት የሚመጡ ፈተናዎችን እንዴት ነው የምትወጫቸው? በምን መንገድ ነው የምታልፊያቸው?
ከፈጣን እንቅስቃሴዎች መሃል ቡርጅ ከሊፋ ቀድመን ተገኝተናል። ከ2 አስርት ዓመታት በላይ ቆይተን ባሞቅነው ከተማ ላይ በምንሰጣቸው አገልግሎቶች ታላላቅ ሽልማቶችን ተጎናጽፈናል።
Ramzin Real Estate by Ahmed Zein.
ራምዚን ሪል ስቴቶች ነን። ከዱባይ እስከ አሜሪካ፣ ከኮሎምቢያ እስከ አዲስ አበባ በፈለጉት ቋንቋ በሚያዋሯችሁ international agent ኦቻችን ልናገለግሎ ቆመናል። ራምዚን ሪል ስቴት።
ብዙ ጊዜ አልቃሻ ነኝ።
አልቃሻማ ነሽ።
አዎ፣ አልቃሻ ነኝ። ሳለቅስ vent ሳረግ የሚቀለኝ አይነት ሰው ነኝ። ከዛ በተረፈ ግን በጣም ጠንካራ ሰራተኛ ነኝ። ብዙ ሊሰብሩኝ፣ ብዙ ቁጭ አድርገው ሊያስቀሩኝ የሚችሉ አጋጣሚዎች ተፈጥሮ ያውቃሉ። በቃ ከዚህ በኋላ ምናምን እንድል የሚያደርጉኝ ነገሮች ተፈጥሮ ያውቃሉ። ስራ ቦታ ለግለሰቦች ተቀጥሬ ስሰራ ዘመዶቻቸው ባሉበት ሁኔታ ምናምን ካለቃዎቼ ጋር ጥዬ በወጣሁ ምናምን ብዬ እቃ እወጣለሁ፣ ኧረ እኔን እንትና ባሉበት አልሰራም ብዬ ተስፋ ቆርጬ አውቃለሁ። በተለያዩ መልኩ ህይወቴ ላይ፣ ትዳሬ ላይ ተፈትኜ አውቃለሁ። እና ሰብሮ ሊያስቀሩኝ የሚችሉ ብዙ ነገሮች ነበሩ። አልሐምዱሊላህ፣ አላህ ረሕመቱ ሰፊ ነው። ብዙ ጊዜ ስለጎበዝን ስለጠነከረን ብቻ አናልፍም። አንዳንድ ፈተናዎችን እሱም ያግዘናል። ባላወቅነው መልኩ ወይ የሚያግዙን ሰዎች ይልክልናል፣ ወይ ልባችንን ድንድን ጥንክር ያደርገዋል። ካለቀስኩ በኋላ ግን I think የመፍትሄ ሰው ነኝ መሰለኝ።
በእንባ ተዋጪውና ከዛ ወደ solution ወደ መፍትሄ ትፈልጊያለሽ።
እንቅስቃሴ ይገባል።
ከሆነ time በኋላ ወደ social media ው መጣሽና ደግሞ አንቺ ያለፍሽበትን መንገድ እንደዚሁም በስራም በተለያየ በህይወት የሚገጥሙሽን ተሞክሮች ደግሞ እንደ ሌሎች እህቶች ወንድሞች share ማድረግ ደግሞ ጀመርሽ። እንዴት ጀመርሽ?
መጀመሪያ social media ስጀምር እንዲሁ ለመዝናናት ነበረ። ኮቪድ ላይ አሞኝ የሆነ surgery አድርጌ አንድ ወር ቤት ተቀምጬ ነበር። የዛኔ ምግብ እያበሰልኩ ምናምን ነገር ጀመርኩ። ያው እንደነገርኩ በጣም እንትን ባለሙያ ነኝ፣ ግን ጊዜ አልነበረኝም ቤት ውስጥ ለማብሰል። ግን I think 2 ወር ምናምን ጊዜ ብዙ ሰው ወደደው። አዲስ ነበር የዛ ጊዜ። ብዙ አሁን የማውቃቸው TikToker የምላቸው ትንንሽ ልጆችም የዛኔ እየጀመሩ ነበረ፣ እነ በረከት ምናምን እና አቤል የዛኔ ነበር የምናወራው። ግን ወደ ስራ መመለስ ስለነበረብኝ እረፍቴን ስጨርስ ወደ ስራ ስመለስ መቀጠል አልቻልኩም። ግን ብዙ ሰው ጋር ደርሶ ነበረ። እንዴ አየሁሻ ምናምን ይሉኛል አንዳንዶች። ሙዚቃ background አድርጌ ሰርቼም ጨፍረሽ ነበር እንዴ አንቺ ጨፈረሽ ሲሉ ሰማሁ ይሉኛል። መርካቶ ሲሄድ client ኦቼ ምናምን agent ኦቼ፣ ኧረ አልጨፈርኩም እያልኩ ማስረዳት ጀመርኩ። Anyway ግን reach out ኡ ገባኝ ሰፊ እንደሆነ። ከዛ እሱን አቋረጥኩና በኋላ I think 2 ዓመት ምናምን ቆይቶ አመት በፊት በደንብ የ social media trend ይሄ ቲክቶክ በጣም በጣም powerful እየሆነ መጣ። ምንም ነገር ማለት ስትፈልግ እኛ ራሱ ማስታወቂያ ምናምን ስንፈልግ ማነጋገር ጀመርን። በደንብ audience ያላቸው ልጆችን መልእክት እንዲሰሩልን እንደዚህ ማስታወቂያ እንዲሰሩልን ማነጋገር ስንጀምር እኔም ልስራ ብዬ መጣሁ። ያን ያህል ብዙም offer የማደርገው ነገር አልነበረኝም ከልምዴ ውጭ። ግን ስለ ስራ ማውራት እችላለሁ። በጣም የማውቀው ነገር እሱን ነው። ያው ሴት ነኝ፣ ብዙ ነገር ያለፍኩ ሴት ነኝ። ስለዚህ ስለ ሴትነት፣ ስለ ኑሮ ማውራት እችላለሁ የሚለውን አሰብኩና ጀመርኩት። Feedback ኡ ደስ ይላል። ጥሩ ነው በጣም feedback ኡ ደስ ይላል። ብዙ መሰሎቼን አግኝቼበታለሁ። ብዙ ሴቶች እንደኔ ወጣት ሴቶች፣ እናቶች፣ ልጆች ወልጄ ቤት ሆኜ ግራ የተጋባሁበት በጣም ብዙ ዓመታት ነበረ። አንዳንዴ ለምን ግራ ተጋባሽ ብትለኝ ምንም እኮ መልስ የለኝም። ለሰው ራሱ ማስረዳት እንትን አይልም። ለአንተ ነው ወይም እዛ ሁኔታ ውስጥ ለሚያልፍ ሰው ብቻ ነው የሚገባው እንዲህ አይነት ነገር ስለገና የሚገባው። እና በኋላ ግን እኔ ያለፍኳቸው የሚከብዱኝ የነበሩ ነገሮች፣ ለሰው ራሱ ለመንገር የሚጨንቁኝ የነበሩ ነገሮች፣ ስነግርም ጥጋብ ነው ቅብጠት ነው ብሎ ሰዎች የሚረዱኝ የነበሩ ነገሮች ማውራት ጀመርኩ። ከዛ comment ላይ ምናምን ላይ በውስጥ አዳርጊኝ ምናምን ነገር ይሉና ማውራት እንደዛ እንደዛ ስንጀምር okay ለካ ሰው እንደዚህ አውጥቶ የማይነጋገርባቸው እኛ ሴቶች ብቻ ሆነን ወጣት ብቻ ሆነን የምናልፍባቸው ብዙ ነገሮች አሉን የሚለውን እሱን share ማድረግ ጀመርኩ። አንዳንዴ ስለ ስራዬ፣ አንዳንዴ ስለ ስራ ቤታቸው ውስጥ ሆኖ ምን መስራት ይችላሉ የሚለውን ነገር ብዙ ሰዎች ቢነግሩ እኔም ራሴ አስብ ነበረ። ቤት ሆኜ I think ሁለት ሶስት ስራ ልስራ ብዬ አስቤያለሁ። ቤት ውስጥ ሆኜ daycare ልክፈት ብዬ አውቃለሁ። የምንኖረው የባለቤት ወንድሙ ቤት ተከራይተን ነበረ። ወንድሙ እና basement ምናምን ስላለው basement ኡን daycare ላድርገው ወይ ብዬ ጠይቄው አውቃለሁ። ንግድ ምናምን ብጀምር ብዬ ከዛ ምሳቃ ምናምን ነገር እየሰራው እዚህ አካባቢ ላለ ሰው deliver ባረግስ ብዬ አስቤ አውቃለሁ ምናምን ብቻ።
ብዙ ነገር ታስቢ ነበር።
እንደ ሀሳብ አዎ፣ ራሴን financially ለመቻል እሱንም ከማስቸገር እንትን ለማለት አስብ ነበር። እና ያው ድሀ ሀገር እየኖርክ የድሀ ልጅ ደግሞ ሆነህ ደግሞ ከዛ የሆነ ሰው ጥገኛ መሆን ከባድ ነው። በራሱ የሆነ ኑሮ ላይ የሚያመጣው ጫና አለ፣ የሚወስድብህ ደስታ አለ፣ የሚወስድብህ ነፃነት አለ፣ የሚወስድብህ ሰላም አለ። በደንብ በራስም ራሱ ማንም ሰው involve ሲያደርግ ብቻ ሆነ ገንዘብ ኪስ ውስጥ ሲኖርና ሳይኖር እንደፈለግ ከባንክ ውስጥ አውጥተህ መንቀሳቀስ ስትችልና ሳትችል መቼም ትረዳኛለህ። ብዙ ሰው የሚጋራው ስሜት ይመስለኛል። እና እሱ ባይኖር በጣም ሰላም፣ ብዙ ሰው ሰላም ይሆናል ብዬ አስባለሁ። ጭንቀታችን ችግራችን ባይኖር ብዙ ነገሮቻችን ይቀሉልናል። አንድ የሆነ quote አለ፣ ምንድን ነው፣ 99 ችግሮች 99% ኦች በገንዘብ የሚፈቱ ናቸው የሚል። እና ብዙ ሰላም ማጣታችን፣ ብዙ የሚያጋጨን ነገር፣ ብዙ የሚያበጣብጠን ነገር ገንዘብ ቢኖረን ይቀንሳል ብዬ አስባለሁ። ስለዚህ ለዛ ቤት ውስጥ ሆናችሁ ብትሰሯቸው ምናምን እያልኩ ጀመርኩኝ።
በቃ እንዲህ ነው የቲክቶክ መንገድ የተጀመረ። እንዳልኩህ ብዙ ሴቶች ምን ይሉኛል፣ ሳይሽ energy ይሰማኛል ይሉኛል። ሳይሽ በጣም ሞራል ይሰማኛል ይሉኛል። እኔም እንደዛ ነው መታየት የምፈልገው። እኔም እንደዛ በዛ አይን የሚያዩኝ ሰዎች ስላሉ በጣም ደስ ይለኛል። ረዥም ዓመት የሆነ ለራሴ የሰጠሁት እንትን ነበር፣ ከዚህ የትም አላልፍም ብዬ።
ገደብ አስቀምጥ።
አዎ፣ በቃ ያው የድሃ ልጅ ነኝ። ሰው ማንም ምንም የሚያወረሰኝ ሰው የለም፣ የሚያወረሰኝ ነገር የለም። ስለዚህ ብኖር ብኖር እቺ ነች፣ ከዚች አላልፍም ብዬ ነው እንጂ አሁን ብር ኑሮኝ በራሴ ብር መኪና ገዝቼ ቤት ገዝቼ ምናምን ብዬ አስቤ አላውቅም። በራሴ ብር ተነስቼ የሆነ ሀገር መሄድ ምናምን ነገር ሩቅ ህልም ነበር ይመስለኝ እንጂ እንደዚህ በወጣትነት ያሳካዋለሁ ብዬ አስቤ አላውቅም። ወይ የሆነ ሀብታም ማግባት እንዳለብኝ ወይ የሆነ ከሀብታም መወለድ እንዳለብኝ ነበር የማውቀው። እንደ አንዲት ዝም ብላ 700 800 ብር ደሞዝ እየተከፈለኝ ቤት ቤት አድርጌ ነው ላስብ የምችለው። ማንም ሞዴል ሆኖ እንዲህ ይደረጋል ብሎ ያሳየኝ ሰው አልነበረም። እንደነገርኩት ከፍተኛ እኔ የማውቀው እድገት በእኛ ቤተሰብ ውስጥ አረብ ሀገር ሄዶ መስራት ነው።
ትልቁ ስኬት።
ትልቁ ስኬት እዛ ሄዶ አግብታ ከወለደች በጣም ትልቅ ነገር ነው፣ እዛው አረብ ሀገር ከኖረች። አለበለዚያ ቆይቶ እዚህ መጥተው ደግሞ እድሜያቸው ሄዶ ምናምን ከዛ የሆነ ሰው ይሁን ትዳር ምናምን ሲባል ምናምን ነው እየሰማ ያደግኩት። እና ለራሴም እንደዛ ሞዴል ሆነ ያሳየኝ ሰው ስላልነበረ ከዛ የትም ለማያልፍ ነገር ብዬ ያልኩባቸው ጊዜዎች ነበሩ። እና እንደዛ እንዲሉ አልፈልግም። አሁን ሌሎች ሴቶች እንደሚቻል ማሳያ መሆኔ ደስ ይለኛል። አሁን እኔን ሲያዩ ተስፋ እንዲታያቸው እፈልጋለሁ። Support ያደረጉኝ ሰዎች አሉ። እኔ ግን ምንም ማለት achievement ኤ ውስጥ አንድም የአንድም ሰው 50,000 ብር እንኳን የለብኝም። ከባለቤቴን ጋርም ስለያይ በሸሪያ ነው የተለያየ ነው።
በአንቺ ቪዲዮ ተነቃቅተው ስራ ጀምረው ተለውጠው ያየሻቸው ሰዎች አሉ ወይ? የነገሩሽ አንቺን አይቼ እኮ እንደዚህ ያደረኩ ያሉሽ ሰዎች አሉ?
ለውጧን እሷ ብታወራ ነበር ጥሩ። ግን አንዲት ልጅ አለች cookies የምትሰራ ልጅ፣ መኪያ የምትባል፣ ሁሌ ነው የምጠራ እና በቃ friend ሆነናል አሁን social media ላይ። እሷ በጣም ጥሩ ትሰራለች። ጅማ ነው የምትኖረው። አልቀመስኩትም በእርግጥ መኪያ cookies ሽን፣ ግን ሁሌ ነው የምትነግረኝ፣ ፎቶ ትልክልኛለች። ሀይልዬ አንቺ እንደዚህ ስታወሪ ሰምቼ ነው የጀመርኩት፣ በጣም ጥሩ ሆኖልኛል ትለኛለች። አንደኛዋ ጓደኛ ይሆናለች። Already ፋብሪካ ከፍታለች። አዎ፣ እሷም እኔም ቪዲዮ አይታ ነው እንዲያውም እኔን ይሰራልኝ የነበረው chemist ጋር ደውላ እሷ advise አድርጓት ምናምን። አሁን ደግሞ ከኔ ጋር እያወራን advise እያደረግኳት ነው። እኔ ደግሞ እንዴት እንደሚሸጥ ምናምን ነገር። እሷ በደንብ በሰፊው ነው የጀመረችው። Mold አስመጥታ የራሷን bottle ይዛ ምናምን በቅርቡ ወደ ገበያ በደንብ ታስገባዋለች። Already ጀምራለች ትንንሽ ማስገባት። ሌሎች ሁለት ሶስት ሴቶችም አሉ እንደዛ ያሉኝ፣ ጀምሬያለሁ እንደዚህ ምናምን ብለው ያሉኝ አሉ። Daycare ጀምሬያለሁ ያለችኝ አለች። ያንቺን ቪዲዮ እውነቷን እኮ ነው፣ ምንድን ነው የማልሰራው ቤቴ ውስጥ ምናምን ብዬ daycare ጀምሬያለሁ ብላ ያለችኝ አንዲት ልጅ አለች አሉ።
በጣም ደስ ይላል። የመጡበትን መንገድ share አድርጎ ከዛ ለሰው ሲተርፉ ማየት በጣም
ደስ ይላል። በጣም ደስ ይላል።
በጣም ደስ የሚለው።
እና ለሴቶች ታግዣለሽ ታዲያለሽ ይሉኛል። ግን ያው ለእኔ የማውቀው ሴትነትን ስለሆነ፣ የማውቀው እናትነትን ስለሆነ፣ ስለማውቀው ነገር ስለማወራ ነው እንጂ በአጠቃላይ ኑሯችን ላይ ህይወታችን ላይ ያው የምፈልገው ብዙ ጊዜ ሰዎች ከእንትኔ ጋር እንዳያገናኝ፣ ከ personal እንትኔ ጋር ባያገናኙት ደስ ይለኛል። የማወራውን ነገር happen to be ነው የኔ fail ያደረገው እንጂ ሰዎች ስለሰሩ፣ ስለጠነከሩ፣ ስለጎበዙ ትዳራቸው fail ያደርጋል ማለት አይደለም። የባሰ እንዲያበረታ፣ የባሰ ሰላም እንዲሰጣቸው ይሰጣቸዋል ብዬ የማስበውን ነገር ነው የማወራው። ባቀው ለእኔ ጥሩ ነበር በሰዓቱ። እኔ ራሴ ባቀው ኖሮ፣ ይሄ እድሜ ኖሮ ቢሆን ኖሮ maturity እና ምንድን ነው ችግራችን ምንድን ነው ሰላም የነሳኝ ብዬ ባውቀው ኖሮ ጥሩ ነበር። እና ከእንትን ጋር፣ ከአቅም ጋር፣ ከመጠንከር ጋር፣ ከመጎበዝ ጋር ብዙ ሰዎች ያገናኙታል። ጎበዝ ትዳሯ የምትወድ አንድ ሴት ማለት፣ submissive የሆነች ጎበዝ ሴት፣ ጥሩ ሴት ማለት መሄጃ አማራጭ እያላትም ከዛ ኑሮ ውጭ ሌላ ኑሮ መኖር እንደምትችል እያወቀችም የምትኖር ሴት ነች እንጂ አማራጭ ሳይኖራት፣ የትም መሄጃ ሳይኖራት የተቀመጠች ሴት አይደለም። ጎበዝ ነች፣ ትዳሯን ትወዳለች፣ ትዳሯን ታከብራለች ብለህ የምትላት ብትወጣ መኖር ትችላለች። Still ግን
ከትዳር ውጭም survive ማድረግ
እየቻለች submissive ሆና ትዳሯን ወዳ አምና የምትኖርን ሴት ነው። እና ብዙ ጊዜ clash ያደርግባቸዋል ሰዎች፣ ከመጎበዝ ጋር ከምን ጋር ያገናኙታል። በእኔ ዘመን ያለን ሴቶች ግን ያው ብዙ መስዋዕትነት ተከፍሎልን ያደግን ሴቶች ነን። የዛ መስዋዕትነት የዛ ጥንካሬ ውጤት ነን። ያው ስለፈለክ ብቻ አይደለም የሚጎበዘው፣ ግዴታ ነው። ልጆችህን ማኖር የምትፈልገውን ነገር፣ ባለቤትህንም ማገዝ፣ እናት አባትህንም ማገዝ እንደ ግዴታ ነው የምወስደው። ጤና እስካለህና ቆመህ ሰርተህ እንትን እስካልክ ድረስ፣ ለፍተው ደግሞ ከሰው በታች ሆነው ያሳደጉህን ቤተሰቦችህን ደግሞ ከእነሱም አልፈህ extend ለሆነ ለአጎት ለአክስትም ብትሆን ጥሩ፣ እሰየው ደስ ይላል። ከዛ አልፈህ ሰራተኞች ቀጥረህ ስራ የምታሰራ፣ ደሞዝ የምትከፍል ሰው ብትሆን እሰየው ደስ ይላል። እና I think ሰብአዊ ነገር ነው። ሴትም ወንድም ከመሆን ጋር ብቻ ባይገናኝ ደስ ይለኛል። መጎበዝ፣ ራስን ከድህነት ማውጣት፣ መጠንከር፣ ባለህ ደግሞ አካባቢ ላለ ሰው መትረፍ እንደ ሰው ግዴታችን መሰለኝ።
ጥሩ። ስለ ህልም እናውራ። Like ህልማን dream ማድረግ ወይም ደግሞ እዚህ ደርሳለሁ ብሎ ማሰብ፣ ከዛ ደግሞ አንቺ like በፊት limit አበጅለት ነበር ያልሽው ነገር አለ አይደለ? እሱ ነገር አለ። እና እስኪ ከአንቺ experience ትነግሪኛለሽ። Like ህልሞች ሁሉ ይሳካሉ?
አዎ። በጣም wild መሆንም ትችላለህ ከህልምህ ጋር። በጣም በቃ ማለት ቅርብ አይሳካም ብለህ የምታስበውን ትልቁንም ነገር ማሰብ ትችላለህ። እኔ ለምን ትንንሽ ነገር ለምን ትመኛላችሁ ከሚል ሰዎች ነኝ። ትልልቅ ነገር ነው እንጂ መጠየቅ። ያው ህልም ውስጥ ዱዓ አለ አይደል? ህልም ውስጥ ደግሞ ጥረት አለ።
ስለዚህ በጥቃቅን ነገር
አዎ፣ ትንንሽ ነገርም እያሰብክ እንትን ማለት የለብህም። በደንብ በቃ ሰፊ አድርገህ አስበው። ያለህ ረሕመትማ አይንህ ጭንቅላት እስካሰበልህ ድረስ ሁሉ መጠየቅ ትችላለህ፣ ማለም ትችላለህ። ዝም ብሎ hallucinate ማድረግ እንትን አይደለም፣ ጥሩ አይደለም። ግን ምንድነው ምን ሊሳነው ይችላል አለ ልድረስበት ብለህ ካሰብክ ምን ሊሳነው ይችላል? ምንም ነገር ሊሳነው አይችልም። ህልሞች ሁሉ ይሳካሉ ባይ ነኝ።
አንድ ስትናገሪ ከሰማሁት ንግግር በጣም የተመቸኝ ቋሚ የሚባል ችግር የለም ወይም ደግሞ ይሄ like ቋሚ ድሎትም ቋሚ ችግርም የለም የሚል ነገር ስትናገሪ ሰማሁና እነዚህ ደግሞ ሁለቱም የህይወት almost አንድ አካል ናቸው። እንደዚህ ሁሉም ሰው ጋር የሚሄዱ የሚመጡ ነገሮች ናቸው። እና ግን ቋሚ ይመስሉንና እኛ ብዙ ጊዜ ያ ችግር ቋሚ ይመስለና ተስፋ እንቆርጣ ወይ ደግሞ የሆነ ድሎት comfort ላይ ነውና ችግር ተመልሶ የሚመጣ አይመስለንም። እና ይቺን ሀሳብ ላይ ትንሽ ብትይልኝ በጣም ደስ የሚለኝ።
አዎ፣ እኔም በደንብ ልቤ ውስጥ ያለ እንትን ነው። በዛ ውስጥ ነው የምኖረው። በጣም በተለይ የከፋን ጊዜ፣ የቸገረን ጊዜ ምናምን ነገር ብዙ ተስፋ እናጣለን፣ ይደብረናል። አካባቢያችን ያለ ሰው ይደብረናል። አሁን አሁን ብዙ ሰው ትሰማለህ suicide አደረጉ ሲባል ምናምን ነገር፣ እንሂድ ይሻላል የሚሉ ወጣቶች ትሰማለህ ምናምን። እና actually እንደዛ ቦታ ሆኜ አውቃለሁ። ብንሄድ ይሻላል term ኡን ባላውቀውም ግን መኖሬ ትርጉም ያጣ እስከመሰለኝ ድረስ አስቤ አውቃለሁ ራስ ስለማጥፋት። ትንሽ ሆኜ በጣም ጨንቆኝ ምናምን ነገር ከፍቶኝ እንደዛ level ላይ ደርሼ አውቃለሁ። ይሄን እንኳን ለሰው አውርቼው ለተወሰነ ሰው መስለኛል ያወራሁት እንጂ አውርቼው አላውቅም። ግን የማያልፍ መስሎኝ ማለት ነው፣ ያ ጊዜ የማይቀየር መስሎኝ እናቴ ታለቅሳለች፣ እናቴ አይኗ እስኪጠፋ ድረስ ታለቅሳለች ብዬ ነበረ እንዲያውም የተውኩት።
ለእናትሽ አስበሽ ያንቺ ሞት።
አዎ፣ እና በጣም ጥቂት አሁን ምን ሆነች ነው ብትለኝ አላውቅም። አልፎ ሳየው አሁን ሁሉ ነገር የማያልፉ የሚመስሉ ነገሮች ረዥም የሚመስሉ ይረዝማል። በተለይ የጨነቀህ ጊዜ፣ የከፋ ጊዜ ቀናቶች፣ አመታቶች ይረዝሙብሃል፣ ግን ያልፋል። አንድም የማያልፍ ነገር የለም ማለት ሁሉም በቃ ያልፋል። የሚታወቀ ደግሞ አልፎ ስታየው ነው። እና ያችን የከፋች ጊዜ፣ ያችን የመረረችን ጊዜ እስክታልፍ ድረስ ብቻ ነው። ከዛ በኋላ ደግሞ አልፎ ደግሞ እንዲህ ቁጭ ብለህ ለማውራት ስትበቃ ደግሞ ይህም በደንብ ካልያዝከውና ካላወቅበት ኃላፊ ነገር ነው፣ ኃላፊ ነገር ነው። እና አይ በቃ የምትለው ነገር የለም። አሁን ደግሞ አንደርድሮ ታች ሊያወርድህ ይችላል። ከታች መተህ ከሆነ ተንከባለህ ወደ ታች መውረድም አለ። የከፋህ ጊዜ ከዛ ጭንቀት፣ ከዛ ለቅሶ፣ ከዛ ሀዘን መውጫ ጊዜ ያ ቀን እንደሚያልፍ ማሰብ ሲሆን፣ እንዲህ ጥሩ ነገር አለህ ደግሞ አምጥቶ ካስቀመጠህ ደግሞ ተንከባሎ መውረድም መውደቅም እንዳላስበህ በጥንቃቄ አላህ የሰጠህ ኒዕማ ካለ፣ የሰጠህ blessing ካለ እሱን በደንብ በስነ ስርዓት መጠቀም ነው።
በጣም አሪፍ፣ በጣም አሪፍ ነው የተጨዋወትን ያለ ነው። ከሀይሪያ ሰዎች tip ሁሌ እኔ እንግዶች ጋር ሲሄድ የሆነ tip ጠይቃለሁ እና ሀይሪያ የምትሰጣቸው tip ምን ይሆን?
እንግዲህ ያው ስለ ኑሮ እያወራን ስለሆነ ከኑሮ ጋር ከዛ ጋር ላያይዘው በተለይ ስራ ላይ ላሉ ሰዎች ወይም normally social life ኣቸው ላይ ላሉ ሰዎች ምላስ ንግግር ምናምን ነገር በጣም powerful ነው። በጣም ሰው ያስቀይማል። እንደዛም ደግሞ እንደዛ በጣም ብዙ ሰው ያተርፋል። እና በጣም እጠነቀቃለሁ ስራ ቦታ ላይ አብረውኝ ለሚሰሩ ሰዎች። አዎ፣ እላፊ መስመር ስቼ ክብራቸውን እንዳልነካ፣ የሚሰማቸውን ነገር ካፌ እንዳይወጣ በጣም እጠነቀቃለሁ። አንዳንድ ጊዜ ማለት ያለብኝም ነገሮች ላልል እችላለሁኝ ከመጠንቀቄ ብዛት የመጣ። ግን በጣም እንትን ነኝ፣ conscious ነኝ ለምናገረው ነገር፣ ለምለው ነገር። ብዙ የጠቀመኝ ይመስለኛል። አሁን ሄደህ ብትጠይቃቸው ምናልባት ብዙ ጥሩ ጥሩ ነገር ስለኔ የሚናገሩት ያላቸው ይመስለኛል። ምክንያቱም እያወቀ አይኔ እንደዚህ ያለ ከነ ሙሉ ቁመና ቆሜ አንድንም ሰው በምላሴ hurt አድርጌ አላውቅም። እሱ ነገሬ
በጣም ያንቺ like strong side ብለሽ
እና ጥሩ ነገር ይመስለኛል። ለምንናገረው ነገር፣ ለምናደርገው ነገር፣ ለ action ኣችን ብዙ ሰው ይጠነቀቃል። ሰው አየኝ አላየኝም፣ ግን የምላስ ወለምታ ይባላል በእኛም ከነተረቱ። እሱ ነገር ላይ ሰዎች በጣም ብዙ ሰው ጎድተው አይቼ አውቃለሁ። እንዲህ አለችኝ፣ እንዲህ ተባልኩ ብሎ ሰው ተጎድተው አይቼ አውቃለሁ። ሰውም ጎድተውም ሲጸጸቱም ሰዎችም አይቻለሁ። በጣም conscious ነኝ። በተለይ በተለይ ስራ ቦታ አካባቢ ማንንም ሰው ከፍና ዝቅ አላደርግም። በጣም ነው የምጠነቀቀው። እሱ በጣም key ይመስለኛል። ከሰው ጋር ለመኗኗር፣ አብረህ ለመስራት፣ ወጥተህ ለመግባት ምናምን ነገር በጣም አስፈላጊ ነገር ይመስለኛል።
በጣም አሪፍ። Thank you so much። ጨዋታችን ይቀጥላል። Subscribe ያደርጋችሁ አብራችሁን ቆዩ። ሄሪ፣ ዛሬ እንግዲህ busy ለሆነ ሰው ይሄን ያህል ሰዓት መውሰድ
ጎድጓዳችንን
busy ለሆነ ሰዓት ሰው ይሄን ያህል ሰዓት መውሰድ፣ በዛው ላይ ደግሞ እንደዚህ በጣም ቤትሽን፣ ልብሽን፣ ሁሉ ነገር ግልጥልጥ አድርገሽ ስላጫወትሽ በጣም አመሰግናለሁ። በጣም ነው የማመሰግነው። አሁን መኝታ ቤት መልበሻ ምናምን ነው እና ቅድም ምን ስትይ ነበር? እህቶቼ ልጆቼ ዘናጭ አይደለሽ ይሉኝ ነበር ስትይ፣ አሁንስ ሆንሽ? አሁን ሆንሽ? እንዴት ነው?
እንትን sense of fashion ያለኝ አይመስለኝም።
Okay፣ ፋሽን ተከታይ
አይደለሁም፣ እንደዛ የለኝም። ግን ከኔ ጋር የሚሄድ ነገር ግን አውቃለሁ። በቃ I stick አንድ ነገር ካልኩ እንደዛ ጥብቅ የምል ሰው ነኝ። እና አይተህ ከሆነ ቲክቶክ ላይ ሂጃብሽን ቀይሪ፣ ለምንድን ነው ሂጃብ የምታደርጊው ሁል ጊዜ ምናምን ይሉኛል። ስንት ዓመቴ ነው? 9 10 ዓመት የሆነኝ ከሂጃብ ጋር።
ሂጃብ
ይሄ በቃ ይሄን texture ብቻ ነው ማድረግ የምችለው።
Color ኡ
No, color ኡ ሊለያይ ይችላል።
ዲዛይኑ።
በቃ ጨርቁ ጨርቁ በቃ ይሄን ሂጃብ ብቻ ነው የማደርገው እና አንድ ነገር ከሆነኝ በቃ ሆነኝ ነው።
ጨርቅነቱ።
ከዛ ጋር ጥብቅ ነው የምለው። ብዙም አዳዲስ አዲስ ነገር መጣ ብዬ ፋሽን መከተል ሴት አይደለሁም።
Okay፣ ጥሩ።
ለዛ ነው ልጆች እንደዚህ አይነት comment የሚሰጡት።
ጥሩ። ጓደኞች ምን አይነት እነማን ናቸው? Like ስም አንጠራም፣ ግን ምን አይነት ቦታ ላይ ያሉ፣ ምን አይነት ስራ ላይ፣ ምን አይነት ሰው ነው ያንቺ ጓደኛ የሚሆነው?
አይ፣ ጓደኞቼ ብዙዎቹ ድሮ አብረውኝ የመጡ አሉ። ድሮ ልጅ ሆነን ጓደኛ የሆኑ አሉ። በተረፈ ከቅርብ ጊዜ በኋላ ያገኘኋቸው ግን የተለያዩ ስራው ላይ ያሉ አሉ። ነጋዴ፣ አንድ ሁለት ነጋዴ ጓደኞች አሉኝ። ንግድ ስራ ላይ ያሉ፣ ብቻ ስራ ላይ ቢዝነስ ላይ ያሉም አሉ። ግን ያው ጓደኛ ለመሆኑ criteria ኖሮት ሳይሆን አጋጣሚ አሁን ከልጅነት ጀምሮ ነው አብራኝ ነበረች ያልኩ ጓደኛዬ፣ የቤቴን ባልትና ሳይቀር ለእሷ ነው የምነግራት። ሽሮ አለቀብኝ፣ በርበሬ አለቀብኝ ብላት ጓደኛዬ ነች። በጣም close ነን። ለበዓል ሁሉ ጎመን እሷ ቤት ተቀቅሎ ነው ይመጣልኝ። እኔ ቤት አይቀቀልም። ቆጮ ምናምን እናቷ ቤት አስጋግራ ምናምን ትልክልኛለች። ሀፊሳ ትባላለች። እሷ በጣም ቅርብ ጓደኛዬ ነች። ከሌሎቹም ጋርም ቢሆን አሁን preparation የሚያሳስበኝ ሰዓት አይደለሁም፣ ግን እንደው እንደ እንትን ግን እኔን ከሚመስሉ እኩዮቼ ጋር፣ እኔን ከሚመስሉ ሰዎች ጋር፣ ብችል ብችል ደግሞ ከሚሻሉኝ ሰዎች ጋር፣ የሚያነቡ ሰዎች ጋር፣ የተለያየ exposure ያላቸው ሰዎች ጋር ብውል፣ እንደ ውሎ ጓደኝነትም ባይሆን ግን ምሳም ብበላም ሻይ በጠጣም discuss ባደርግም ከኔ ከሚሻሉኝ ሰዎች ጋር ብውል እና የሆነ ነገር እንኳን ይዤ ወደ ቤቴ ብገባ ምል አይነት ሰው ነኝ።
እንደ ውሎ።
እና hang out ለማድረግ ለ friendship ኡ እንደዚህ ጥብቅ ለማለት ባይሆንም ግን አዋዋ ላይ ግን ከእንደዚህ አይነት ሰዎች ጋር ቢሆን ደስ ይለኛል።
በጣም አሪፍ፣ በጣም አሪፍ። አሁን መኝታ ቤት like ብዙ ጊዜ አንቺ አምሽተሽ ነው የምትመጪው። በቀን ሰዓት ትተኛለሽ?
6 5።
6 5 ሰዓት። ማታም ታመሻለሽ?
አዎ። አመሻለሁ በጣም።
ከዛ
አመሻለሁ። ጠዋት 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 ነው የምወጣው።
የጠዋት ሰው ነሽ?
አዎ። አዎ፣ የጠዋት ሰው ነኝ። ያው እንደዚህ enjoy አድርጌ ምናምን ጠዋት የጠዋት ሰው ሆኜ አይደለም፣ ግን ያው ግዴታ መነሳት ስላለብኝ ተነስቼ እወጣለሁ። የነበርኩበት ሰፈር በጣም ሩቅ ነበረ እና መንገድ ይዘጋጋል። በዛ በቃ ጠዋት መንገድ ያው ታውቀዋለህ፣ ሰው ሁሉ በሚወጣበት ሰዓት ላለመውጣት ቀደም ብዬ እወጣለሁ። Early እወጣለሁ።
በጣም አሪፍ። ይሄ እንግዲህ ፏ ብለን የምንወጣበት ነው ትያለሽ እንግዲህ።
ወንዶች በጣም ብዙ ኮተት አትሰበሰቡም። ጥቅቅን ነገር፣ ትንሽ ነገር።
ትንሽ ነገር እኮ ነው።
ለሴት እንደዛ አይደለም። በየሄድንበት ነው የምንለቀው።
ውድም ነው ደግሞ የወንድ ነገር ይባላል።
ነው እንደዛ ነው የምንሰማው።
እና ግን በጣም በቃ በጣም ነው የሚያምረው። ከዚህ ፏ እየተባለ ይሄ የአንቺ ብቻ ነው?
የኔ ብቻ ነው።
የልጆቹ በየራሳቸው።
የልጆቹ ራሳቸው ጋር አለ።
በጣም አሪፍ፣ በጣም ነው የማመሰግነው። ፍሪ የት ነው? ምንድን ነው? እነማን ናቸው? እነማን ናቸው? ሶስት የማውቃቸው ሰዎች።
እንግዲህ ቤቢ እንግዲህ ያው የመጀመሪያ ልጃችን ነው። ከዛ እነ የስ አሉ፣ ዮዮ አሉ፣ ሮዝ አለ።
ዮዮ አሉ፣
ሮዝም የመጀመሪያ ልጃችን ነች። እዛ ጋር ከላይ የምታየው በሙሉ ሞሊ፣ ዝም፣ ሲኬ ስሜኛ ነው።
ያ ምን እናየዋለን እስኪ።
አዎ፣ ደግሞ አሳይሃለሁ።
እንዴ እኔ እኮ እነማን ቤት ነው? Celebrity በ celebrity Celebrity በ celebrity ተከበናል።
Celebrity በ celebrity።
Wow! Clean Material ይላል።
Clean Material ይላል።
ምንድን ነው አሁን ይሄ የድርጅቱ ስም or what?
Clean Material and Child Health Supplement Manufacturing ይባላል company ያችን።
ከንጽህና ጋር ከህፃናት ጋር የተያዙ ንጽህና መጠበቂያዎች የህፃናት በአይነት በአይነት ነው የህፃናት ዳይፐራችን።
በጣም ተደርድሯል እኮ በቃ።
እንዲያም በከፊል ነው እዚህ ላይ ያለው ራሱ ሞልቶብን ሁሉም display አላደረግንም። ግን ቁጭ ስንል በደንብ አስረዳሃለሁ ደግሞ ስለ ዳይፐሮቻችን፣ ስለ ልዩነታቸው ምናምን። እና እንዲህ ቆንጆ ዳይፐር ካየ ከተማ ውስጥ የኛ ነው።
የእናንተ ነው። በ clean material። በ clean material በጣም አሪፍ።
ነው የሚመረተው። Chinese investor ኦች የከፈቱት ድርጅት ነው። Product ኦቻችን እዚህ ጋር አሉልክ።
ሁሉም product ኦቻችሁ?
ሁሉም product ኦቻችን ከመጀመሪያዎቹ ጀምሮ። የመጀመሪያው Good Baby ነው።
Good Baby።
ከዛ ABC ነው። ከዛ ሮዝ አለ። ከዛ ዶክተር ኤስ አለ።
ዮዮ።
ዮዮ የሚልም አለን። የስ የሚባል ዳይፐርም አለን። የዩርሰን የሚባል አለን።
ዋዋ።
ዋዋ አለን። በዚህ ጋር ኮኮ አለን። B&B አለን። ዋን አለ።
ደግሞ በጣም celebrity ዎች ናቸው። Like celebrity ዎች ጋር ያላችሁ
Celebrity ዎች endorse አድርገናል። በጣም ትልልቅ ተጠቅመናል። በዛም ነው በደንብ አይን ውስጥ የገባ ነው፣ ጆሮ ውስጥ የገባ ነው ይመስለኛል።
ለእነሱም ደግሞ እንትን ነው፣ ስራም ነው ገቢም ነው።
ለእነሱም ጥሩ ነው። እንደ ድርጅት እኛም እንደ እንትን ብለን የያዝነው ምንድነው፣ ትልልቅ ከተማ ውስጥ ወይም ሀገሪቷ ውስጥ የሚታወቁ ትልልቅ እናት የሆኑ አርቲስቶችን፣ ወጣት የሆኑ ሞዴል የሆኑ ብዙ ወጣቶች የሚወዷቸው የሚከተሏቸውን product ኦቻችንን endorse እንዲያደርጉ አድርገናል። እንደ አንድ እንግዲህ marketing strategy ነው የምንወስደው። እሱም በጣም በርካቶች ጋር አብረን እንሰራለን። በዚህ ሰዓት አሉ ወይም ደግሞ በደንብ ተቆጣጥረውታል፣ እውቅናው የመጀመሪያው ደረጃ ላይ ናቸው ከሚባሉት ጋር አብረን እየሰራን ነው።
ረምዚን ሪል ስቴት በዱባይ ቤት መግዛት ካሰቡ ሁነኛ አማራጭ ናቸው። በተለይም ደግሞ በአጭር ጊዜ ውስጥ ያተረፉት ስም፣ ዝና፣ ቅልጥፍና፣ ጥራት ለዚህ አንደኛ ተመራጭ ያደርጋቸዋል። ዱባይ ላይ ቤት መግዛት ካሰባችሁ ረምዚን ሪል ስቴቶች በሚገርም ያከፋፈል ሁኔታ የምትፈልጉት ቦታ ላይ በብዙ አማራጭ ብዙ ቤቶችን አዘጋጅተው እየጠበቋችሁ ነው። አጠቃላይ ዱባይ ላይ ቤት እንዲኖሮት ከፈለጉ ረምዚን ሪል ስቴትን አሁኑኑ ደውላችሁ ሀሎ በሉ። ረምዚን ሪል ስቴት። እንግዲህ ያው ቅዳሜ ከሰዓት ነው ቀረጻችን እያደረግን ያለ ነው። በጣም ነው ቢሮ የሚያምረው። ብዙ ሰው አለ እንዳለ እርግጠኛ ነኝ በስራችሁ።
እዛ ጋር office manager ኣችን አለ። እዚህ ጋር ዲዛይነሮች አሉ፣ brand manager ኦች አሉ። እዚህ ጋር brand manager እና sales supervisor ኦች አሉ። እዛ ጋር marketing manager ኣችን አለ። አዎ፣ በዛ ጋር አንድ የ creative director office አለን። እዛ ጋር የ meeting room አለን። Meeting room እና focus room የምንለው አለን። Upstair የሳሙናው team አለን። ቅድም አሳይቻለሁ አይደል?
ከታች ሆነን።
አዎ፣ ከታች ሆነን ስናየው እዛ የሳሙናው አለን። እዛ national sales manager ኦች አሉ። እዛ ላይ supervisor ኦች አሉ፣ area manager ኦች አሉ። ክፍለ ሀገር ላይ በ north ላይ ያለን፣ south ላይ ያለን፣ ምዕራብ ላይ ያለን፣ ጅማ ላይ ምናምን እና ብዙ team አለን።
በጣም በጣም sales
የሽያጭ ሰራተኛ በጣም ብዙ አለን። ወደ 60 ምናምን የሚጠጉ የሽያጭ ሰራተኞች አሉ። እነሱ እንዲያውም ቢሮ አይመጡም ለስብሰባ ካልሆነ።
ስራው በእንትን ስለሆነ የሚሰራው more of በእንቅስቃሴ።
እችትና ቢሮአችን።
እቺ ደግሞ የእርስዎ ቢሮ። በጣም አሪፍ። ሄሉ፣ አሁን እንግዲህ የዚህ ቢሮ መመስረት የኋላ ታሪኩን መነሻውን እንየውና የት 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 marketing ሰራሽ፣ ከዛ ደግሞ ወደ ራስሽ ስራ እንዴት ገባሽ የሚለውን እስኪ እናያቸዋለን።
ጥሩ ከ management ኡ higher level management ከሰራሁበት እናቴ ካረፈችበት ልቀጥልልህ።
እሺ።
ሸዋ ነበር የገባሁት። ከለቅሶ እንደተነሳው ሸዋ ነበር የገባሁት። እረፍት ላይም ነበርኩ ረዥም ጊዜ። ሸዋ ስገባ brand manager ሆኜ የገባሁ። ብስራተ ገብርኤል አካባቢ ያለ አንድ branch ውስጥ ነበር branch manager ሆኜ የተቀጠርኩት። ብዙ ሰራተኞች ነበሩ። በጣም ትልቅ store ነበረ። ኢትዮጵያ ውስጥ እንደሱ እንደዛ branch ም እዛ ሸዋ በዛን ጊዜ ይሰራበት በነበረ level ምንም አይነት department store ምናምን አልነበረም። እሱ በጣም አሪፍ ነበር። ታች በደንብ fresh ባዛር ያለው food zone ነበረው። ከዛ ከላይ household እቃዎች ነበሩት። ከላይ ሶስተኛው እንትን ላይ ደግሞ የህፃናት እቃ ብቻ የሚሸጥበት በጣም ቆንጆ ቆንጆ quality ያላቸው ህፃናት እቃ የሚሸጡበት ነበር። እሱ manage ላረግ branch manager ሆኜ ነበር የገባሁት። ጥሩ ጊዜ ነበር። በጣም ነበረ የለፋሁት፣ በጣም ነበር የሰራሁት ራሴን prove ለማድረግ ከሀዘንም ላይ ተነስቼ ስለሄድኩኝ።
እንደገና ረዥም ጊዜ እረፍት ላይ ስለነበርኩ፣ በልጆቹ የመጣ ስራ አቁሜ ስለነበረ በዛ በዛ ምክንያት I think በደንብ ነው እልህ የተወጣሁበት።
እልህ ተወጣሽበት።
በደንብ በቃ ጠዋት 1 ሰዓት ነበር እዛ መገኘው። አዎ፣ ከዛ ደግሞ ማታ class እማር ነበር commerce። ከዛ ከእንትን ወጥቼ ደግሞ class ሄድን 11 ሰዓት ላይ ከ class 2 ሰዓት ምናምን ወጥቼ ድጋሚ ሄዳለሁ ወደ branch፣ ወደ ስራ፣ ወደ ቤቴ፣ ወደ ሲኤምሲ አይደለም የምመጣው። እና ቤቴ 4 ሰዓት ምናምን እገባ ነበረ ጠዋት የወጣው። አዎ። እና የተወሰኑ ወራት ከሰራው በኋላ አንድ አይነት ሆነ routine ኑ፣ አንድ አይነት ሆነብኝ። አይ መውጣት አለብኝ ብዬ መልቀቂያ ያስገባው። ትንሽ ሰው manage ማድረግ ነበረ ስራው። እኔን ጭንቅላት የሚፈትን ነገር ብዙም አልነበረውም። እኔን የሚያሳድገኝ ነገር ብዙም አልነበረውም። ብዙዎቹ የሽያጭ ሰራተኞች ናቸው። በ shift ነው የሚሰሩት። 8 ሰዓት ይወጡና የተወሰኑት ገብቶ እስከ ማታ 4 ሰዓት ምናምን ይቆያሉ። ሌላ cash collect የሚያደርጉ cashier ኦች አሉ ምናምን። የኔ ስራ ሰው በስነ ስርዓት ገቡ ወይ አልገቡ ወይ ዋጋ ጻፉ ወይ እቃ ላይ ወይ እቃ ተደርድሯል አይነት ነገር ተመሳሳይ ነገር ሆነብኝ እና ያን ያህል challenge የሚያደርገኝ አልሆነም። እለቃለሁ ብዬ ስል ምን ነው ለምን ምናምን አሉኝ። በጣም ጥሩ ሰዎች ናቸው። እሺ ባለቤቶቹ በጣም በጣም ዘመናዊ ወጣቶች ናቸው። በጣም ጎበዝ ባለሀብቶች ናቸው። ከእነሱ ጋር አይ መውጣት እፈልጋለሁ። አንደኛ የተማርኩት marketing ነው፣ administration አይደለም የምፈልገው እና ሰው ነው አሁን admin እያደረኩ ያለሁት ምናምን ብዬ ስል እንደ እኛም እኮ marketing department ያስፈልገናል። ሁለት wing ነበረው፣ ሸዋ Trading እና ሸዋ Shopping የሚባል። እኔ የሸዋ Shopping ላይ ነበርኩኝ። ሸዋ Trading ደግሞ ለብቻው እቃ import የሚያደርግ ነው። Anyway ግን ሁለቱንም የምናመጣውንም እቃ የሚሸጥልን እንደገና ሸዋ Shopping marketing ያስፈልገናል ብለው የ marketing ዳይሬክተርነት position ሰጡኝ ማለት ነው። Was በጣም ጥሩ እንትን። ከዛ በቃ branch branch ጦዝ ነበረ። ብዙ ነገሮች ዲዛይን አድርገን ብዙ campaign ኦች አድርገን ነበር። እንደነገርኩ ባለቤቶቹ በጣም ውጭ ሀገር ብዙ የሚሄዱ፣ ብዙ trend የሚያውቁ በጣም ዘመናዊ ወጣቶች ነበሩ። በዓል መጣ ስንል አንድ ጊዜ የአስቤዛ campaign ስናደርግ ነበረ። አምራቾች ጋር ራሱ supplier ኦች ጋር እየሄድን ዋጋ እንዲቀንሱልን እያደረግን ምናምን፣ የደሞዝ ሰሞን ላይ፣ weekend ላይ ምናምን ብዙ ነገር አድርገናል። ብዙ branch launch ተደርገዋል። Branch ኦቹ launch ሲደረጉ የሚደረጉ campaign ኦች ነበሩ። እነሱ ላይ በሙሉ actively ስሰራ ነበረ። በጣም ጥሩ ጊዜ ነበር የነበረ። በኋላ ግን ያው ሲያበቃ መልቀቅ አለብኝ ብዬ ወጥቼ ሌላ company ገባሁ።
ለተሻለ
አዎ፣ የተሻለ offer ወይ አዎ፣ በጣም የተሻለ offer ነበረ። Exposure ኡም ጥሩ ነበረ። ፋፋ ገባሁ commercial director ሆኜ። ፋፋም እዛም በጣም ጥሩ ጊዜ ነበረ። ያው እናት ነበርኩ፣ already ወጣት እናት ነበርኩኝ። እማርም ነበረ። የምማራቸው ነገሮች አሉ። ከልጆች ጋር በተያያዘ የማውቀው ነገር አለ እና ቅድም ስልህ እንደነበረው ሴት ልጆች management role ላይ ስንሆን እንደዚህ በቃ job description ኑ ብቻ አይደለም የምንሰራው፣ ሌላም detail ደግሞ እንደዚህ እንደዚህ እናያለን እና በደንብ ጥሩ ቆይታ ነበረኝ። ፋፋም እያለሁ commercial director ሆኜ እዛ ሰራው። ከዛ በኋላ እንግዲህ ከክሊንን የከፈቱት investor ኦች ጋር ወይም ከተኛው ማለት ነው።
Clean Material።
Clean Material Child Health Supply Material ይባላል። ቻይንኛ ነው፣ ወደ አማርኛ ስለተገለበጠ ነው ስሙ የረዘመው። Clean Material አሳጥረን ነው Clean Material የምንለው። Clean Material መጣው ማለት ነው። እነሱ ምንም ነገር አያውቁም። ሁለት ሆነው ነው የመጡት። ከዛ ጉዳይ አስፈጻሚ license ሲያወጡ investment office ምናምን ሲሄዱ አብራቸው የምትሄድ ልጅ ብቻ ነው የነበረቻቸው። ከዛ በተረፈ ማምረቱን ነው የሚያውቁት። የኢትዮጵያ ገበያ እንዴት ነው የሚለውን አያውቁም። ተነጋገርን። ከዛ የተወሰነ ደሞዝ እና በኮሚሽን እኔ ማየው ታጠናሁት ለእነሱ ብዬ diaper ኢንዱስትሪውን አላውቀውም፣ ግን ያው ከህፃናት ምግብ ጋር በተያያዘ ትንሽ understanding ነበረኝ። Assessment እንዴት እንደሚሰራ አውቃለሁ። Observe አድርጋለሁ። ገበያ ውስጥ ማነው በጣም dominate የሚያደርገው፣ ምን ያህል ነው የሚሸጠው፣ እንዴት ነው የሚሸጡት የሚለውን ነገር አየው። ተስፋ ሰጪ እንደሆነ ተረዳው። ቁጭ ብለን ውል ተዋዋልን። 2019 ላይ license አውጥቼ
የ marketing
የ marketing፣ advisory፣ event organizing ምናምን የሚሉ በጣም ብዙ ነው license። አሁን ሳይሆን እራሱ ያስቀኛል። ወደ ስራ ገባው ማለት ነው። ወደ ስራ ገባው። ከዛ የመጀመሪያው ራሱ company ነው የመጀመሪያው እንትኔ። ከዛ በኋላ ሰው ፍለጋ መሄድም አልተጠበቀብኝም። ስራው በጣም ጥሩ እያደገ መጣ፣ እየሰፋ መጣ፣ ጥሩ ሆነ። Brand ኦች ተጨማመሩ። በጣም ብዙ brand ተጨመረ።
ከዛ ሁሉ ጊዜ አትተኛ፣ እንድትተኛ አያደርግህም ኢንዱስትሪው ራሱ። ጥሩ የመንቀሳቀስ ጀምረን sanitary pad ኦቹም ይሄ ሮዝ የሚለውም እሱም በጣም ገበያ ላይ ገባ። የደሴ ስትል ወለጋ፣ ወለጋ ስትል መቀሌ፣ መቀሌ ስትል እንደሱ በጣም actively ነበረ እንትን ስራው በደንብ mature ሲያደርግ መሀል ላይ ምን ስራ ሌላ ምን ስራ መጣልኝ? ኮቪድ መጣ። ኮቪድ መጣ። ኮቪድ መጣ። ኮቪድ ሲመጣ ቢዝነስ ሌላው business slow down እንዳደረገው የእኛም slow down አድርጎ ነበረ። ሰው በጣም ፈርቶ ነበር፣ panic አድርጎ ነበር። ሁላችንም panic አድርገን ነበረ። ከ lifestyle ኣችን አንጻር ሌላ ሀገር የሚሰማው ነገር እኛ ሀገር ቢመጣ ምንም lockdown ብለህ የምትዘጋው ህዝብ አይደለም lockdown ተጨምሮበት እንደዚሁም ራሱ በጣም ብዙ ሰው አልበልቶ ማያድርና በጣም የሚያስፈራ ነገር ነበረ። እና የዛኔ for some reason ብቻ በጣም ቶሎ ብለን እንትን አመጣን፣ face mask መስፊያውን።
መስፊያውን ነው face mask ኡ ራሱ?
ማሽኑ።
ማሽኑ።
ማሽኑን አመጣን።
ከምንጩ ነው አየሽ።
ከዛ እሱ ትንሽ financially በጣም አግዞኛል። እሱን መስራት ጀመርን። በጣም በቃ ጩኸት ነበር፣ ጩኸት ግርግር ይበዛ ነበር ከስራው ከ actual ስራው ይልቅ። ግን የተወሰኑ ብሮችን መያዝ ቻልኩኝ በዛ ስራ ማለት ነው። Okay፣ ስለዚህ የተወሰኑ cash እጄ ላይ ሊኖረኝ ቻለ። የተወሰኑ ብሮች ኖሮኝ የማያውቅ፣ ከዛ በፊት ኖሮኝ የማያውቅ ብር ኖሮኝ፣ የተወሰኑ ሚሊዮኖች ሰው okay ጥሩ ምናምን አልኩ። አሁን ከ normal ትንንሽ 500,000፣ 600,000፣ 1 ሚሊዮን ማቅ የነበርኩት በደንብ ሁለት ሶስት፣ ሁለት ሶስት ምናምን ኖረኝ ምናምን። ልክ ኮቪድ እንደወጣ ምን ስራ ጀመርኩኝ? Real estate developer ኦች develop ያደረጉትን ደግሞ እንድሸጥ እድል አገኘሁ ማለት ነው። በማን ነው እድሉን ያገኘሁት? አሁን የሸዋ ሱፐርማርኬት ባለቤቶች፣ እነሱ ወደ ሁለት ቦታ ላይ site ነበራቸው። ቀደም ከቤት ስንወጣ ሳይቻል የሆነ በጣም ቆንጆ አድርገው ነው የሰሩት። እሱ ነው ራሱ ቦሌ ቡልቡላ ላይ እና ጃክሮስ ላይ ያለው ትልቅ compound ነው። 44,000 ካሬ ነው። አገር በሎ ለብቻው በጣም ትልቅ ነው። ብዙ ቪላዎች ground plus two አሉበት። በጣም ብዙ አፓርትመንቶች አሉበት። እሱን የመሸጥ እድል ደግሞ አገኘው ማለት ነው። ያው ጥሩ ጥሩ relationship ስለነበረ አዎ ብዙ ሸጠናል። አዎ፣ አንድ ብሎክ ከግማሽ ሸጠናል። አንድ ብሎክ ከግማሽ ወደ 40 ምናምን ቤት ሸጠናል።
እውነት wow፣ በጣም ብዙ ቤት ነው የሸጥሽው።
በጣም ብዙ ነው።
Like ይሄ marketing በጣም የማሳመን ትንሽ በትምህርት ያመጣሽው ወይስ communication ብቻ ነው ግን?
አይ፣ communication በትምህርት ቤት ብቻ አይመጣም። ያው develop ይደረጋል፣ ግን የሚያድግ ነገር ነው። ማምጣት ከፈለክ አንተ ራስህ develop ማድረግ የምትችለው ነገር ነው። ከዛ እሱ መሀል ላይ ሌላ ምን ጀመርኩኝ? ቅባት፣ ሻምፖ፣ conditioner ምናምን ነገር የሚያመርት ትንሽዬ እንትን አልኩኝ ማለት ነው።
የራስሽ ፋብሪካ ነገር።
የራሴ ፋብሪካ ነገር። ያው ጎን ለጎን ዳይፐር ምናምን አከፋፍላለሁ። Diaper ከ marketing ከመስራት ውጭ የራሴንም አከፋፍላለሁ። Diaper፣ wipes ምናምን ነገር መኪናዎች ተከራይቼ አዞራለሁ። ከተማ ውስጥ እያዞሩ የሚሸጡልኝ ልጆች አሉ። እሱን እሰራ ነበረ። ለምን ራሴን ማምረት አልጀምርም ብዬ ጀመርኩ። ሳሙና እና ደግሞ ለሆቴሎች ማቅረብ፣ ይሄ ጫማ፣ ትንንሽ ሻምፖ፣ conditioner፣ ትንንሽ ሳሙና ነገር እንደዚህ amenities
ሆቴል ላይ የሚቀመጡት።
በ brand ኣቸው ጫማ ምናምን ነገር አሰፋላቸዋለሁ። ከዛ ሻምፖ፣ ትንንሽ conditioner ምናምን ሳሙና ይኖራቸዋል። እሱን ለሆቴሎች ማቅረብ ደግሞ ወይም ደግሞ ለሆቴሎች ለሚያቀርቡ ሰዎች እሱንም supply ማድረግ፣ እሱንም ስራ ጎን ለጎን ጀመርኩ።
ለውጡ አየሽ አሁን የሚታይ ነው። በቃ አሁን እያሰብኩት ነው። 400 ምናምን ብር ታስጠኝ ነበር። ከዛ 700 ምናምን ብር ደሞዝ፣ ከዛ እንደገና ወደ ሸዋ ፔትራ አለ ከዛ በፊት፣ ከዛ ሸዋ ቅጥር፣ ከዛ እንደገና ፋፋ ቅጥር፣ ከዛ ኮሚሽን እያለ የመጣበት መንገድ የሚታይ ነው።
አዎ፣ እንዲያም እኔ በጣም በቃ ረሃ ሆኜ የምኖር ሰው ነኝ እንጂ እንደዚህ እንዳገኘኋቸው እድሎች progress ለማድረግ በደንብ ራሴ ጠንከር ያልኩኝ እንትን ለመሆን እንደዚህ የሚፈጅብኝ አይገባም ነበረ። አዎ፣ save ማድረግ የምቆጥብ አይነት ሰው፣ ጎበዝ ሰው ብሆን በደንብ ነበረ ብር ማግኘ የነበረው፣ ጥሩ ነበረ።
ግን ደግሞ ረሃ ሆንሽ። ምን ይደረግ?
በደንብ relax ልጆቼን እህቴን ሰብስቤ ታይላንድ ሄዳለሁ፣ ዱባይ ሄዳለሁ፣ ምናምን አሜሪካ ሄዳለሁ። ቲኬት ብቻ አስቡ፣ አራት ሰው ይዘህ ምናምን ነገር ደርሶ መልስ ራሱ። እና አልሐምዱሊላህ እሱንም በሰዓቱ ጥሩ ነበረ። ጥሩ memory create አድርገንበታል። በሰዓቱ ጥሩ ነበረ። አንዳንድ ጊዜ ደግሞ ያው እንደ ኢኮኖሚ እንደ ሀገሪቷ ደግሞ መሆን አለብህ አያያዝ ላይ፣ ገንዘብ አያያዝ ላይ ተምሬበታለሁ። ብቻ እንደዛ እንደዛ እያለ ዛሬ ላይ ነው ያለ ነው ይኸው።
በጣም ይገርማል።
አሁንም real estate ኡን እየሰራን ነው። ማከፋፈል ስራ እንሰራለሁ፣ የ marketing ስራ እንሰራለሁ። አንዳንድ ጊዜ consult የማድረግ፣ advise የማድረግ፣ train የማድረግ ስራዎችን እሰራለሁ። ግን በጣም እየተመቸኝ አይደለም አሁን በሰዓት ጥበት ምክንያት። እንዳልኩህ እንደዚህ ነፍስዬን የሚያስጨንቀኝ ነገር ብዙም አይመቸኝም። እንደዚህ ካለኝ ነገር ሁሉ ንጥቅ አድርጎ አውጥቶኝ የሚመጣ ገንዘብ ብዙም comfort አይሰጠኝም። ከእንትኔ ላለመውጣት እሞክራለሁ። ግን ስራ ግን ጥሩ ነው። Clean Material በጣም ሰፍቷል። Clean Material ሰፋ ማለት፣ progress አደረግ ማለት እኔም አብሬ progress እያደረግኩ ነው ማለት ነው። ከኔ ጋር የሚሰሩ ልጆችም አብሮ progress እያደረጉ ነው ማለት ነው። እቃዎቹ ሲሰፉ actively የምንሰራው የ marketing ስራም ይሰፋል። Launch ስናደርግ ጠርቻለሁ ባለፈው።
Yeah፣ ነበርኩኝ። በጣም
ጠርቻለሁ። እና የ Clean Material managing director ሆኜ production ላይ ምናምን ላይ involve አናደርግም። ራሳቸው handle ያደርጉታል። ግን market
ከ production በኋላ ያለውን
ከ production በኋላ ያለውን 100% በሙሉ እኛ ነን take over አድርገን የምንሰራው። ከማማከር ከመንገር ውጭ ምንም ነገር ውስጥ ነው involve የማያደርጉት። በደንብ አሁን በጣም trust build አድርገናል። እኔ ጋር በጣም ጎበዝ ጎበዝ ጠንካራ ልጆች አሉ። በደንብ የኔነት የሚሰማቸው ጎበዝ ልጆች አሉኝ። እሱ ላይ በጣም ጎበዝ ነኝ። ሰው መያዝ ላይ በጣም ጎበዝ ነኝ። ሰው የሚወጣልኝ አይነት ሰው ነኝ እና በጣም ጥቂት ሰው ነው ራሱ የወጣብን። ከወጡም ገና junior ነው፣ እኔ ራሱ ሳላቃቸው ገብተው የወጡ ካሉ ነው እንጂ እንደዚህ senior level ደርሶ የወጣብኝ ሰው ራሱ፣ ጥሎኝ የሚል ሰው ራሱ የለም። እና because የተለየ compensation ስላለን አይደለም። በጣም competitive ጥሩ ገንዘብ ነው የምንከፍለውን፣ ግን እንደዚሁ ራሱ ከኔ ጋር ባላቸው relationship የመጣ በጣም ወደውኝ ተማምነን ደስ ብሏቸው የምንሰራ በጣም ደስ የሚል team ነው ያለው። አንድ ቀን አርብ ቀን እጋብዛለሁ። አርብ አርብ ቀን የቡና ceremony አለ።
ኧረ እባክሽ፣ wow፣ እንመጣለን። እሺ።
የቡና ceremony ያለን፣ ይሰበሰባሉ፣ ይጫወታሉ፣ ያወራሉ፣ ቡና ይጠጣሉ። በደንብ middle level manager ኦች እና marketing ኦቹ ምናምን brand manager ኦች አሉ። በጣም ጎበዝ ጎበዞች። አዲስም አሁን join እንዲያደርጉን እያደረግን ነው። እኛም ትልቅ ሆነናል። አሁን እየሰፋን ስለሆነ አዳዲስ ሰውም hire እያደረግን ነው። ብዙ የተማሩ ከኛ ደግሞ ከሌላ ቦታ ከሌላ environment ሌላ experience ይዘው የመጡ ደግሞ እየቀጠርን ነው እና ስራ እዚህ level ላይ ነው ያለው።
በጣም አሪፍ። አሁን ያንቺ አሁን ያለሽበት ስኬት በቃ እያየሁት ነው እና it's process፣ በሂደት የመጣ ነው እና process ኡን ስታስቢው ምን feel ታደርጊያለሽ? አሁን የመጣሽበትን process።
በጣም በጣም grateful ነኝ። አልሐምዱሊላህ በጣም ደስተኛ ነኝ። ውስብስብ መሆን ይችል ነበረ። ያው አላህ በራህመቱ ስላስተካከለልኝ ነው። አንዳንድ ጊዜ እንዲህ እኮ ነው ያልሽው ይሉኛል ጓደኞች፣ ደረጃ ነው ሰው የሚወጣው፣ አንቺ ግን ምንጥቅ ነው ያልሽው ይሉኛል። እና ጥሩ ነው progress ኤ፣ በጣም በጣም ደስተኛ ነኝ። ከዚህ በታችም ብሆን ደስተኛ መሆን ነበር። አሁን ካለሁበትም ያነሰም ሊሆንም ይችል ነበረ። በሆንም ደስተኛ ሆን ነበረ። እንደ አመጣጤ፣ እንደ ቅድም እንዳልኩ support የሚያደርገኝ፣ መንገድ የሚያመላክተኝ፣ እንዲህ እኮ ነው ማድረግ ያለብሽ፣ ይሄን ማጥናት ያለብሽ ብሎ mentor የሚያደርገኝ ቤተሰብ አይደለም ያመጣኝ፣ ታላቅ ታላቅ እህት ወንድም ምናምን አክስት ያክስት ልጅ እንዲህ የማየው እንደ እንትና የምለው ሰው አልነበረኝም።
ሞዴል አይነት ሰው
አልነበረኝም። ራሴም በራሴ ዝም ብዬ ከማያቸው ነገሮች እንትን ብዬ ነው እንጂ አሁን የመጣሁትን ሁሉ በሙሉ የሚያሳውቀኝ ከፊት ለፊት የሄደ ሰው አልነበረም። ለዛ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። አሁን ያሉኝ exposure ኦች በሙሉ እኔ የመጀመሪያ ነበርኩኝ ከቤተሰብ፣ ምናልባት ከ generation ኑ የመጀመሪያ ሊሆን ይችላል።
ከእናንተ family።
አዎ። እና ለሱ በጣም ደስተኛ ነኝ። አልሐምዱሊላህ።
በጣም አሪፍ። አሁን እነዚህ ምርቶች ንገሪ እስኪ፣ ስለ ምርቶቹ ምን ምን ናቸው? ትንሽ ነገር ንገሪ።
እሺ፣ ኧረ ብዙ ልንገርህ። ከዳይፐሮቻችን እና ከሴቶች ንጽህና መጠበቂያ ውጭ ሳሙናዎቹን አይተሃቸዋል። ባለፈው የልብስ ማጠቢያ ሳሙናዎቹ
እነ ሞሊ፣ እነ ሲኬ።
Powder ጀምረናል። ያው በጣም እንዴት እንደሚያምር ፓኬጁ ራሱ። እነዚህ አዲስ ገና launch ያልተደረገ ነው። እንጠራለን። እዚህ launch ሲደረግ
እንመጣለን። ተጠርታችኋል ሁላችሁ።
ሁላችሁም እንጠራለን።
እና እነዚህ ያሉን ያው ዳይፐሮቻችንን ታውቃቸዋለህ። በአይነት በአይነት የሚለያዩ ወደ 9 10 የሚደርሱ ዳይፐሮች አሉ። የሴቶች ንጽህና መጠበቂያ ሶስት አለ። ግን አንዱ ብቻ ራሱ አራት አይነቶች አሉት። ሮዝ ብቻ ራሱ አራት አይነቶች አሉት። እና በተቻለን አቅም 2024 ዓመተ ምህረት ላይ እንደ exist እንደሚያደርግ company በደንብ የሁሉንም ሰው ምርጫ፣ የሁሉም ሰው ፍላጎት የሚያሟላውን ለመገኘት እንደኛ እንደዚህ ለ marketing ቢሮ ደግሞ information collect እናደርጋለን።
በጣም አሪፍ።
በጣም እናዳምጣለን።
አሁን የመጣሽበት እንዳለ ሆኖ ወደፊት like ምንድን ነው፣ ምን እንጠብቅ? አሁን የመጣሽበት መንገድ በጣም የሚገርመውና ደግሞ ምን እንጠብቅ? ለምሳሌ ከሆኑ ዓመታት በኋላ።
ቅድም እንደነገርኩህ አሁን ስለ አጭር ጊዜ ፕላን እናውራ። ያው ሌላው አላህ እጅ ስለሆነ ማለት ነው።
እሺ፣ ጥሩ።
አዎ፣ ብዙም አይደለም ግን እንደዚሁ በብዙ መልኩ አላህ bless አድርጎኛል። በጣም በረካውን ሰጥቶኛል። በስራዬም፣ በልጆቼም፣ በኑሮዬም፣ በቤተሰብ በጣም ደስተኛ ነኝ። ጤነኛ ነኝ። ጤነኛ ወጣት ነኝ። ጤናዬ ስላለ ነው ወጥቼ የምገባው። ለዚህ ሁሉ እንግዲህ ዝም ብሎ ያለ ምክንያት አይደለም። ይህን ሁሉ ነገር አላህ የሚሰጠኝ ብዬ አስቤያለሁ እና እኔም somehow ነው ወይ የሰዎችን life impact መፍጠር አለብኝ። ይህ ሁሉ ነገር የተሰጠው ሰው መስጠት አለበት ብዬ ነው የማስበው። የአጭር ጊዜ ፕላኔ ነው። በእናቴ ስም ምናልባት ሴቶችን especially ደግሞ አረብ ሀገር ቆይተው መጥተው ብርም ሳይዙ ቤተሰብም ሳይመሰርቱ ምናምን ነገር ግራ የሚገባቸው በጣም ብዙ ሰዎች አሉ። ሰው እነሱን የሚረዳ፣ እነሱን ወደ ስራ የሚያስገባ፣ technical ነገሮችን የሚያሰለጥን፣ ከሰለጠነ በኋላ የገበያ ትስስር የሚፈጥር ለመክፈት ከፕላን አልፎ already design እያደረኩ ነው። Proposal ኡን እያዘጋጀው ነው።
በጣም
ሰዎችን እየለመነ ለሰዎች የሚሰጥ ድርጅት አይደለም። Fully ራሴ manage የማደርገው፣ እዛ train የተደረጉ ሰዎች የሚሰሩበት፣ የሰሩትን ነገር ደግሞ ወስደው ለገበያ ማቅረብ እንዲችሉ ባለኝ እውቀት የማውቀው ነገር እሱ ስለሆነ ብዙም እንደነገርኩ እንትኔ surround እንደሚያደርገው እዚሁ መፍትሄ ማፈላለግ ላይ ነው። እቃ መሸጥና መግዛት ብቻ አይደለም። Like የሆነ ሰው እቃ ይፈልጋል፣ የሆነ ሰው need አለው፣ የሆነ ሰው እቃ አለው። እነሱን ማገናኘት በራሱ skill እና ያለኝ skill እሱ ነው ብዬ ነው የማስበው። እሱን በደንብ አዳብሬዋለሁ። ብዙ connection establish አድርጌያለሁ። Social media ው ጠቅሞኛል። ይኸው እናንተ notice አድርጋችሁኛል። ብዙ ሰዎች ያዩኛል። So ምንድን ነው የማስበው፣ ይሄን ተጠቅሜ፣ ያለኝን እውቀትና ያለኝን connection ተጠቅሜ እነዚህን ሴቶች ባሰለጥናቸው አምስትም 10ም እናት ጉሮሮ ብደፍን ብዬ አስባለሁ። እነሱን ራሱ በእግራቸው ባቆም፣ እነሱ ደግሞ ለልጆቻቸው የሚተርፉትን አስበው የኔ እናት አገር ጥላ ሄዳ ምናምን አስተምራ ምናምን ከዛ እኔ ደግሞ 15 20 እናት ከታደግኩኝ፣ ከዛ የእነሱ ልጆች ደግሞ ጥሩ ትምህርት ቤት አግኝተው ጥሩ ነገር በልተው ለብሰው ቤታቸው ሳይሳቀቁ ከኖሩ የሚል vision አለኝ። ረዥም ጊዜ አይደለም፣ በጣም በቅርብ ጊዜ ማሳካት የምፈልገው ነው። አሁን ቀጣይ ያው ምን ሰራሽ ምን አስመረቅሽ ምናምን ሳይሆን በዚህ ጉዳይ ነው የምንገናኝ ይመስለኛል።
በዚህ ጉዳይ ነው
ኢንሻላህ አላህ ካገዘኝ። ብዙን ጊዜ መናገር አቁሜያለሁ። ፕላኔን አድርጌ ነው ማሳየት እያልኩ ነው። ግን this one ግን ቢታወቅም እንትን አይደለም።
እንግዲህ እግዚአብሔር ይርዳሽ ይሆናል ደግሞ በጣም ይሆናል። የምር በጣም የሚገርም ሀሳብ ነው። እናትሽ ናቸው መነሻ እንደማለት ነው።
ዛይድ ትባላለች እናቴ። ያው ሀይሪያ ዛይድ የሚለው ስሜ እንግዲህ አባቴ ስም ሀይሪያ አህመድ ነው።
አህመድ። እሺ።
አዎ፣ ግን አባዬም ፈቅዷል አይከፋውም እንጂ ሀይሪያ ዛይድ ብዙ ሰው ዛይድ አባቴ ስም ይመስለዋል። እናቴ ዛይድ ትባላለች። በእሷ ስም ማድረግ እፈልጋለሁ። በጣም handy ነበረች እናቴ። የማትሰራው ነገር አልነበረም። እናቴ የጠለፈችው ጥልፍ ብታይ በቃ ማሽን ይሄ ሲንጀር ማሽን የጠለፈው ነው የሚመስለው። እሺ በጣም ጎበዝ ሴት ነበረች። ፀጉር ስትሰራ በጣም ጎበዝ ነበረች። ፀጉርም ሰርታ አሳድጋናለች። ጥልፍ ነበረ፣ አልጋ ልብስ፣ ትራስ ጨርቅ ምናምን ነገር እሱን ትሸጥ ነበረ። ኧረ ሁሉ እንደ ዕቁብ እያደረገች ያዋጡና በዚህኛው ዙር ለሆነ ቤት ከዛኛው ዙር ለሆነ ቤት እያደረገች ትሰራ ነበረ። ያልሞከረችው አይነት ስራ የለም። አረብ ሀገርም ከመሄዷ በፊትም ደርሳ ከመጣችም በኋላም ብዙ የምትለፋ እናት ነው ያሳደገችኝ እና በእኔ ውስጥ የእሷ legacy ቢታይ እኔ ውጤት ውስጥ ደግሞ የእናቴ ልፋት አለበት። የብዙ እናቶች ህይወት እንደዛ ነው እና እሱን ይህንን ቢሮ ከፍቼ ሴቶችን መርዳት ቀጣይ የአጭር ጊዜ ፕላን፣ የረጅም ጊዜ ደግሞ አላህ እድሜ ይስጠን።
አሜን። በጣም ነው የማመሰግነው ሄሪ። በጣም በጣም ብዙ experience ነው share ያደረግሽን። እኔ በራሱ ብዙ ነገር inspire ሆኛለሁ እያልኩሽ ነበር ቅድም። ብዙ ነገር ነው inspire የሆንኩት እና ውይ በጣም።
በጣም ብሎኛል።
እና በእርግጠኝነት የእኔን ስሜት ደግሞ ብዙዎችም እንደሚጋሩት እርግጠኛ ሆኜ መናገር እችላለሁ። በጣም በጣም እግዚአብሔር ያክብርልኝ። በአጭር ጊዜ እንግዲህ ያሱ እቅድ ደግሞ ተሳክቶ
ኢንሻላህ ስለሱ ደግሞ ቁጭ ብለን እናወራለን።
ስለሱ የምናወራበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። So በእኔ በኩል በጣም በቃ ምርጥ ነገር ነው ያገኘሁት። ከአንቺ ጋር ማግኘት የሚገባኝን ነገር ወስጃለሁ። አንቺ ግን የቀረ የምትይው ካለ ደግሞ?
እኔም ብዙ ማውራት የምፈልገውን ነገሮች አውርቻለሁ። ደስ ብሎኛል ስለመጣ። ይቅርታ እንግዲህ አንዛዛሁት፣ ቆይቷ ነበር አለ እንገናኝ
እየተቀጣጠረ በተለያየ ምክንያት።
እንግዲህ እንትኑን ካገኘው አይቀር ብዙ ጊዜ ሰዎች ቢያውቁልኝ ደስ የሚለኝ ዘመዶቼን ጨምሮና social media ላይ የማውቃቸው ሰዎች ነው ነገር ብዙ ጊዜ እንገናኝ፣ ስልክሽን ብትሰጪን ስልክ አታነሺም፣ ቢሮሽ እንምጣ ብታማክሪ ምናምን ነገር ይሉኛል። ያው እኔ አንድ ሰው ነኝ፣ አንድ ሴት ነኝ። የራሴ ኃላፊነቶች ያሉብኝ፣ ልጆች ያሉኝ፣ ኑሮ ያለኝ፣ እንደ ማንኛውም ሰው እንትን ነኝ። ያው social media ላይ ወጥቼ ስላወራው extra የማገኘው ሰዓትም እንትንም የለም። Full time የምሰራ ሰው ነኝ። ማንም የሚቆጣኝ ሰው ስለሌለ ነው ብዬ ስራዬን ጥዬ ነው እንትን ምን አይደለሁም። እና ቢረዱኝ ደስ የሚለኝ እና የማንም ሰው እንዲያዝንብኝም neglect ያረኳቸውም የናቅኳቸውም እንዲመስላቸው ስለማልፈልግ busy ነኝ። ሀይሪያ busy ነች። ከዛ ካገኘችም ሰው ካገኘችም ወይ እንትን ካለችም ጊዜዋን አጣባ ነው የሚለውን ነገር understand ቢያደርጉ እና በሱ ቢይዙልኝ ደስ ይለኛል። በዚሁ አጋጣሚ በጣም አመሰግናለሁ። በጣም ነው የማከብራችሁ። የምትወዱኝን የምታከብሩኝን በሙሉ thank you። ቲክቶክ በደንብ vent ማድረግበት፣ ከሰዎች ጋር ማወራበት፣ እኔን የሚመስሉ ብዙ ሰዎች እንዳሉ discover ያደረግኩበት ደስ የሚል platform ነው። ከብዙ ሰው ጋር አስተዋውቆኛል። ጥሩ በጣም ደስ የሚሉ ሰዎች ጋር አስተዋውቆኛል። በጣም የሚያሳዝን ብዙ ነገርም ሰምቼበት አውቃለሁ። በጣም ህይወቴን እንዳመሰገነ የተሰጠኝ ብዙ ነገር እንዳለ እንዳውቅ አድርጎኛል። በዛው ልክም ሰዎች ብዙ ነገር እንዳላቸው realize እንዲያደርጉ ያደረግኩም ይመስለኛል። አይታወቀውም፣ ለአንዳንድ ሰው ያለው በረከት የተሰጠው ነገር አይታወቀውም እና ብቻ እኔም ራሴ እየተማርኩበት ያለ platform ነው። ብዙ ደስ የሚል ነገር አይበታለሁ። ማታ ማታ ሌሊት ላይ ቁጭ ብዬ የማመሸው ብዙ ጊዜ አያለሁ። ግዞዬ አንተንም አመሰግናለሁ።
እንግዲህ በቅርቡ እንገናኛለን። ያኛውን ፕሮጀክት አልቆ
እሱን በደንብ ነው የምጠራችሁ። መታችሁ ታዩልኛላችሁ፣
እንሰራለን። እኛም በሚዲያችን በምንችለው ሁሉ እኛም ከጎንሽ ነን። እንግዲህ እግዚአብሔር ያክብርልን።
በርታ።
Thank you።
አመሰግናለሁ።